ሰማያት
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን ምስል ለምታዩ ድምፁ ለሚሰማችሁ ሁሉ ሰላም እግዚአብሔር ይብዛላችሁ። ይህ ሰማያት ነው። ሰማያት የእግዚአብሔርን ክብር ይናገራሉ። በዛሬው የሰማያት ዝግጅታችን እንግዳ አድርገን ይዘንላችሁ የቀረብነው መጋቤ ሰላም ቀሲስ ሰሎሞን ቶልቻን ይሆናል። መጋቤ ሰላም ቀሲስ ሰሎሞን ቶልቻ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ዋና ኃላፊ ናቸው። በተጨማሪ መጋቤ ሰላም የመንበረ ፓትርያርክ ቃል አቀባይም ናቸው። ከእሳቸው ጋር በወቅቱ የቤተ ክርስቲያናችን ጉዳይና ተያያዥ ጉዳዮች ላይ ውይይት እናደርጋለን። አብራችሁን ቆዩ። ሰማያት የእግዚአብሔርን ክብር ይናገራሉ። እስቲ ውይይታችንን ለመጀመር መጋቢ ሰላም ስለ እርስዎ አንዳንድ ነገሮች እንዲነግሩኝ እፈልጋለሁኝ። አገልግሎትን የት ጀመሩ? በዚህ ጉዳይ ላይ እንጀምር ውይይታችንን።
አመሰግናለሁ። ስለ እኔ እንኳን ብዙ የሚነገርም የምናገረውም ነገር የለም። እንደው ለጠየከኝ ጥቂት መነሻ ለመስጠት ካልሆነ በቀር ብዙም ታሪክ ያለኝ ሰው አይደለሁም። የሆነ ሆኖ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ ነኝ። ተወልጄ ያደግኩት በባሌ ክፍለ ሀገር ጎባ ከተማ ነው። ታላቁ አባት ብፁዕ አቡነ ሰላማ የቀድሞ አሁን በሕይወተ ስጋ የሉም። በ1996 በስጋ አርፈዋል። ለ20 ዓመት በሳቸው ስር ነው ያደግኩት። እንግዲህ ቤተሰቦቼም እዛው የቃል ትምህርትም በቤተክርስቲያን ዙሪያ ነው ያደግኩት። እንዲሁም የስጋ ወንድሞቼም እንደዚሁ በቤተክርስቲያን ዙሪያ አብረን ያደግነው። አጠቃላይ የልጅነት ህይወቴም በቤተክርስቲያን ህይወት ነው ያሳለፍኩት። እዛ አካባቢ እንደ ማንኛውም የኢትዮጵያዊ ቤተሰብ በጥሩ ግብረ ገብ ባህሪ ነው ያደግኩት። እዛ በዲቁና አገልግዬ ትምህርቴን እንደጨረስኩኝ ወደ ቅድስት ሥላሴ መንፈሳዊ ኮሌጅ ነው የገባሁት። የቅድስት ሥላሴ መንፈሳዊ ኮሌጅ በደርግ ተወርሶ ነበረ። የመጀመሪያው ቤተክርስቲያኒቷ በዳግም ሲከፈት ለሁለተኛ ጊዜ በ1986 ነው የተከፈተው። 87 ትምህርት ጀመረ። እድሉን አግኝቼ በቤተክርስቲያን ጥሪ የመጀመሪያው የቴዎሎጂ ተማሪ ሆኜ ከትምህርት ቤትም ከወጣው በኋላ በአካባቢ ላይ በነበርኩበት አካባቢ ጊንር በሚባል አውራጃ እዛው ባሌ ውስጥ ገጠር ውስጥ በወንጌል አገለግል ነበረ። ከዛም እንግዲህ ተመልሼ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወደ አዲስ አበባ መጥቼ አገልግያለሁ። በቅድስት ሥላሴ ካቴድራል በስብከተ ወንጌል አገልግያለሁ። እንዲሁም በተለያዩ አዲስ አበባ ውስጥ ባሉ አድባራትና ገዳማት በስብከተ ወንጌል በዋና ጸሐፊነት ወደ መንበረ ፓትርያርክ ጠቅላይ ጽሕፈት ቤትም ከመጣው በኋላ በብፁዕ ቅዱስ አቡነ ጳውሎስ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት በተለያዩ መምሪያዎች የመምሪያ ኃላፊ ሆኜ ሰርቻለሁ። የኢትዮጵያ ገዳማት መምሪያ ኃላፊ ሆኜ ሰርቻለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የውጭ ጉዳይ መምሪያ ኃላፊ ሆኜ ሰርቻለሁ። እንግዲህ ላለፉት 6 ዓመታት ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅርስ ጥበቃና ቤተ መጻሕፍት ወመዘክር መምሪያ ኃላፊ ሆኜ ሰርቻለሁ። እንግዲህ ከባለፈው ግንቦት ርክበ ካህናት ቅዱስ ሲኖዶስ በኋላ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ኃላፊ ሆኜ በመስራት ላይ ይገኛል።
አዎ፣ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ቤተክርስቲያኒቷ በዋነኝነት መልእክቷን የምታስተላልፍበት ትልቅ መምሪያ ነው። እርሱን ካነሳን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወንጌል አገልግሎት እድገቱ ምን ይመስላል? እስቲ እሱ ላይ እንነጋገር። የሚገባውን ያህል አድርጋለች ወይ? ከመምሪያውም በተጨማሪ የቤተክርስቲያኒቷ አጠቃላይ የስብከተ ወንጌል አገልግሎት ምን እንዴት ነው?
እንግዲህ እንደሚታወቀው ትልቁ ተልእኮ ወንጌል ነው። በቤተክርስቲያናችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሐዋርያት አባቶቻችንን ወደ ዓለም ሁሉ ሄዱ፣ ወንጌልን ለፍጥረት ዓለም ሁሉ ስበኩ የሚለው አምላካዊ ትልቁ ይሄ the Great Mission የሚባለው ትልቁ ተልእኮ ወንጌል ነው፣ ስብከተ ወንጌል ነው። ከዚህ አኳያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በርካታ መምሪያዎች አሉ። ከነዚህ ውስጥ እንግዲህ የስብከተ ወንጌል መምሪያ ላለፉት ጠቅላይ ቤተ ክህነት በጠቅላይ ቤተ ክህነት ደረጃ ከተዋቀረና በመምሪያ ደረጃ ከተዋቀረ ከቤተ ክርስቲያኒቷ ታሪክ ጋር ስናየው የጠቅላይ ቤተ ክህነት መምሪያዎች ቅርብ ጊዜ ነው። ቅርብ ጊዜ ነው። እንግዲህ በአጠቃላይ እንግዲህ በኢትዮጵያ ቤተክርስቲያን የክርስትና ሕይወት ከተሰበከበት የምስራቹ ቃል ለዓለም ከተሰማበት ወይም ኢትዮጵያ ክርስትናን ከተቀበለች በኋላ ያለውን ወደ ኋላ መለስ ብለን ስናይ ወንጌል ብዙ challenge ገጥሞታል። እንግዲህ ክርስትና በዓለም የሰፋው እንደ ቅዱስ መጽሐፍ በሞተ እስጢፋኖስ ነው። ክርስትና በዓለም እስጢፋኖስን በግፍ ገደሉት፣ ክርስቲያኖች በመላ ዓለም ተሰደዱ። ወደ ሀገራችን ግን ስንመጣ የሀገራችን የስብከተ ወንጌል እንቅስቃሴ እንደ ቤተክርስቲያኒቷ ታሪክ ክርስትናን እንደ መቀበላችን የሚጠበቅበትን አገልግሎት አገልግሏል ወይም ደግሞ ሰፍቷል ለማለት እንቸገራለን። እንደ ቤተክርስቲያኒቷ ታላቅነት ክርስትናን እንደተቀበልነው የታሪክ ጉዞ ወንጌል በሚገባው ደረጃ ሄዷል ለማለት እቸገራለሁ። የሆነ ሆኖ ግን ተስፋ ሰጪ ነገሮች አሉ። ተስፋ ሰጪ ነገሮች አሉ። ወንጌል የአንድ ሰው ወይም ሁሉም ሊተባበርበት የሚገባ ነው። ሁሉም ስለ ወንጌል ካልቆመ ወንጌል አያድግም። ከዚህ አኳያ እንደሚጠበቀው እንደሚፈለገው ስብከተ ወንጌል በኢትዮጵያ ቤተክርስቲያን ላይ ተዳርሷል ለማለት አልደፍርም።
አንዳንድ ወገኖች አሁን የሚያነሷቸው ነገሮች አሉ። ቤተክርስቲያኒቷ ወንጌልን አልሰበከችም ብለው ይላሉ። ቤተክርስቲያኒቷ እንግዲህ ከጥንት ጀምሮ ወንጌልን ስትሰብክ የነበረች ቤተክርስቲያን ናት። ምእመናኑ ግን በደንብ ትምህርት አላገኘንም ብለው ይላሉ። መምሪያው በመምሪያ ደረጃ ስብከተ ወንጌልን ለማስፋፋት ምንድን ነው የሚያደርጋቸው የተለዩ ነገሮች?
ይሄ ጥያቄ መሰረታዊ ጥያቄ ነው። ይህን ጥያቄ ለመመለስ ግን በዘመን ከፍለነው ይሻላል። ከቤተ ክርስቲያኒቷ ታሪክ ጀምሮ የስብከተ ወንጌልን እንቅስቃሴ ካነሳ ነው ብዙ ሰፋ ያለ ታሪክ ውስጥ ይከተናል። ከቅርብ ጊዜ ወዲህ ግን ያሉትን ነገሮች ወይም ደግሞ ከዓመት በፊት ከ2 ዓመት በፊት ወይም ደግሞ እኔ ወደዚህ መምሪያ ከመጣው በኋላና ከቅርብ ጊዜ ያሉትን ነገሮች ብናነሳቸው የተሻለ የሚሆነው።
እሺ፣ እሱ ላይ እንመለስበታለን። አሁን ስለ ወቅታዊ ነገሮች እንወያይ። አሁን በተለይ በቤተክርስቲያናችን ላይ ቤተክርስቲያናችን ብዙ ፈተናዎችን እያሳለፈችበት ያለ ወቅት ነው። ብዙ ችግሮችም አጋጥሟታል። ብዙ ቤተክርስቲያን እየተቃጠሉ ነው። ምእመናን እየተገደሉ ነው። ካህናትም እየተገደሉ ነው። የቤተክርስቲያን የመከራዋ ዘመን እየሆነ እያየን ነው እና ይሄ ብጥብጥ ሁሉ የቤተክርስቲያናት በአንዳንድ ብጥብጥ በተነሳባቸው ቦታዎች ሁሉ ተንደርድረው የቤተክርስቲያን ጠላቶች ቤተክርስቲያን እያቃጠሉ ያሉት፣ ይህንን ቤተክርስቲያን ራሷን መከላከል የምትችለው እንዴት ነው?
ያው እንግዲህ ወደ መከላከል ስንመጣ በመጀመሪያ ቤተክርስቲያኒቷ ምን ስራ ሰርታለች የሚለውንም እንመልከት። እንደ ክርስትና እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታላቅነትና ቀደምትነት ታሪካዊነት ስንመለከት በወንጌል የተለወጠ ሕይወት ያለው ትውልድና አማኝ አፍርታለች ወይ የሚለውን ነገር ልናነሳ ይገባል። እንዲህ ስንል እናቶቻችን አባቶቻችን በትክክል ወንጌል ገብቷቸው ነው የኖሩት። ደጎች ነበሩ። ደጎች ሰው በተፈጥሮ ብቻ አይደለም ደግ የሚሆነው። ወንጌል የተማረ ለእግዚአብሔር ያደረ የመንፈስ ቅዱስ ማደሪያ የሆነ ሰው ሩህሩህ ነው የሚሆነው። እናቶቻችን የክርስቶስ ፍቅር ነበራቸው፣ የእግዚአብሔር ፍቅርም ነበራቸው፣ የሃይማኖት ፍቅርም ነበራቸው። አሁን ወንጌል በእናቶቻችንና በአባቶቻችን ዘመን በሕይወትም ጭምር ነበረ። ከቃል ባለፈ የአገልጋዩ ከስፍራ ስፍራ መሄድ ብቻ ሳይሆን የሚሰሙትን ነገር ወቅቱን ስንመለከተው ለኃጢአት የሚጋብዝ፣ ለስጋ ፈተና የሚጋብዝ ዘመንም አልነበረም። የሰው ስፋት፣ የህዝብ ብዛት እንደዚህ ጭንቅንቅ ያለና ፈተና የበዛበትም ጊዜ አልነበረም። ፈሪሃ እግዚአብሔሩም ነበረ፣ እግዚአብሔርን የመፍራት እና የእውነት ነበር የሚኖሩት ህይወት። ከቅርብ ጊዜ ወዲህ ስንመለከት ግን ቤተ እምነቶች እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ አይደለም ይሄን ነገር የምናየው። በሀገራችን ያሉ ቤተ እምነቶችን ኢትዮጵያ የእግዚአብሔር ሀገር ናት፣ የሃይማኖት ሀገር ናት የሚለው በተደጋጋሚ ይነገራል። አሁን አሁን ግን ናትም በእርግጥ የእግዚአብሔር ሀገር ናት፣ የሃይማኖት ሀገርም ናት። አሁን አሁን ግን ይሄንን ሞልተን በጉንጫችን ሙሉ ልንናገር የማያስችለን አንገት የሚያስደፋ ነገር ገጥሞናል በአዲሱ ትውልድ። የዚህ ችግሩ ምንድን ነው መነሻው ስንል እንደው ጣት ቀስሮ እከሌ ነው ባለቤቱ እከሌ ነው ሳይሆን ራሳችንን ልናይ ይገባል። በአጠቃላይ ሁሉም ራሱን ቤተ እምነቶች ራሳቸውን መፈተሽ አለባቸው። በተለይ አዲሱ ትውልድ ሀገር በቅብብሎሽ ይሄዳል። ትውልድ ያልፍና ትውልድ ይተካል። በኢትዮጵያ የስነ ህዝብን data ስንመለከት እድሜው ከ29 ዓመት በታች ነው 70%ቱ። ይሄ ማለት ሀገሪቱ የወጣት ሀገር ናት ማለት ነው። የወጣት ሀገር ናት ማለት ነው። ከዚህ አኳያ ነገ ተረካቢ የሆነው ወጣት ሀገርን፣ ሃይማኖትን፣ ቅርስን፣ ትውልድን፣ ማንነትን ተረካቢ የሆነው ትውልድ በሃይማኖትና በሞራል በአጠቃላይ በሰብአዊ ስብዕናው ምን ደረጃ ላይ ነው ያለው የሚለውን ነገር ነው ማየት የሚገባው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ አይደለም። እሱ ምናልባት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቁን የአንበሳውን ድርሻ ባላት የታሪክ ርዝመት፣ ባላት ሀብት፣ ባላት የአማኞች ቁጥር ብዛት፣ ባላት ቅርስ፣ ባላት ታሪክ የአንበሳውን ድርሻ ልትወስድ ትችላለች። አጠቃላይ ግን በኢትዮጵያ ውስጥ ብዙ ቤተ እምነቶች አሉ እና እነዚህም ቤተ እምነቶች ህዝበ ሙስሊሙም አለ፣ በሙስሊሙም፣ በፕሮቴስታንቱም፣ በካቶሊኩም፣ በሌላውም ስንሄድ ይሄ ወጣት ኢትዮጵያዊ ወጣት ነው። ሙስሊምም ይሁን ክርስቲያንም ይሁን ፕሮቴስታንትም ይሁን ካቶሊክም ይሁን ዋቄ ፈታም ይሁን ኢትዮጵያዊ ወጣት ነው። ይሄ ኢትዮጵያዊ ወጣት በሃይማኖት እይታ ውስጥ ያለውን ወጣት እንዴት እናየው የሚለውን ነገር ነው ማየት የሚገባል። ከዚህ አኳያ እንደ ሀገሪቱ ታላቅነት፣ እንደ ቤተክርስቲያናችን እድሜ፣ እንደ ቤተ እምነቶች እድሜ ማስቆጠርና ዝና የሃይማኖት ሀገር ወይም ሃይማኖተኛ ትውልድ አፍርተዋል ለማለት እቸገራለሁ። ለዚህ ማስረጃችን ከቅርብ ዓመታት በፊት የዛሬ ዓመት በኦሮሚያ ክልል ሻሸመኔ ላይ በሮም አደባባይ እንደተፈጸመው እንደ ጴጥሮስና ወይም እንደ ዘመነ ሰማዕታት ሰው በአደባባይ ተሰቅሏል። ዛሬም ደግሞ ቀጥሎ ሰው እየታረደ እንደ ከብት ይጣላል። ሰው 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 በመሆኑ በዓለም ላይ የሌለ እየታረደ ምናልባት አህዛቦች ወይም ደግሞ ሃይማኖት የሌላቸው እንደው ሃይማኖት የሌለው ሰው ይሄንን ቢያደርግ ማንንም አይፈራም። ሃይማኖት የሚያቆምህ ነገር ነው፣ የሚገድብህ ነገር ነው። የምታምነውን ፈጣሪ አለ ብሎ ማመን ነው። ይህ ዓለም ባለቤት አለው፣ ከሞት በኋላም ሕይወት አለ ብሎ በምታምንበትና በምትረዳበት ሕይወት ውስጥ ከዚህ አኳያ ቤተ እምነቶች እንዲህ አይነት ትውልድ እንዲህ የሚፈጽም ትውልድ ራሳቸውን የት ነው ምን እያደረግን ነው ብሎ መፈተሽ አለባቸው። አይበልና እዚህ ከተማ ውስጥ በትክክለኛ አንድ ነገር ኮሽ ብሎ ነገሮች ድብልቅልቅ ቢሉ ለመዝረፍ አሰፍስፎ የተዘጋጀ ነው። አሰፍስፎ ለመዝረፍ የተዘጋጀ ነው። የትኛው ሃይማኖት ነው ስረቁ የሚለው? ያ የሚሰርቀው ከመሬት አልበቀለም ወይም ከሰማይ ዱብ አላለም። ከአንዱ ቤተ እምነት ውስጥ የወጣ ሰው ነው። ወይ ከክርስቲያኑ ወይ ከሙስሊሙ ወይ ከዋቄፈታው ከአንዱ ቤተ እምነት ውስጥ የወጣ ሰው ነው። ወይ እሱ አለበት፣ እሱም አለበት፣ ወላጆቹም አሉበት። ይሄ ምናልባት አንዳንድ ሰዎች በዚህ ሐሳብ ችግር ስለበዛበት የዕለት ጉርስ ስላጣ እንዲሆነ ይላሉ። No፣ አይደለም፣ አይደለም። የግብረ ገብነት ጉዳይ ችግር ስላጣ አይደለም፣ ችግር ስለኖረበት አይደለም። እና በአጠቃላይ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አገልግሎት ወይም ስብከተ ወንጌል ስንመለከት ቤተክርስቲያን በየጊዜው አማኞቿን በስጋም በነፍስም ተጠብቀው፣ በእግዚአብሔር ቃል ታንጸው፣ ከኃጢአትና ከዚህ ዓለም ወጥመድ ተጠብቀው የእግዚአብሔርን መንግስት እንዲወርሱ በየዘመናቱ ቤተክርስቲያን ጥረት ታደርጋለች። በየዘመናቱ እንደ አውዱ ወንጌል የሚሰበከው እንደ አውዱ ነው፣ እንደ ዘመኑ ነው። ወንጌል እንደ ዘመኑ ጥረት ታደርጋለች።
ግን እኔ አሁን ማንሳት የፈለግኩት መጋቢ ሰላም፣ ቤተክርስቲያኒቷ ላይ ጥቃት እየደረሰ ነው። ከለላ የሚያደርግላት አካል አልተገኘም። ማለት በየቦታው የሚሰሙ ካህናት ይታረዳሉ፣ ቤተክርስቲያናት ይቃጠላሉ። ብፁዓን አባቶች ያው ለመንግስት የሚያስፈልገውን ነገር ተናግረዋል። በቅርቡ የሰማነው ነገር ነው። ግን ይሄ ከቅርብ ጊዜ በኋላ የምናያቸው የቤተክርስቲያን መቃጠል፣ የካህናት መገደል፣ የምእመናን መሰደድ፣ ይሄ ሁሉ መከራ በቤተክርስቲያኒቷ ላይ ለምን ይደርሳል? ከለላ የሚያደርግላት አሁን እናንተ አሁን እርስዎ እንዳስነሱ እንደነገሩን ስብከተ ወንጌሉ ወይም ስነ ምግባር የጎደላቸው ወጣቶች ሊሆኑ ይችላሉ። ግን እንደ ተቋም ቤተክርስቲያኒቷን ማን ነው ሊከላከልላት የሚገባው?
እንግዲህ ኦርቶዶክሳዊት ቤተክርስቲያን የሃይማኖት ተቋም ናት። በአንድ ሀገር ላይ ያለች የሃይማኖት ጥንታዊት የሃይማኖት ተቋም ናት። የራሷ የጦር መሳሪያ የላትም፣ ወታደርም የላትም። በሀገር ውስጥ ያለች ጥንታዊት ተቋም ናት። ለሀገር ከፍተኛ አስተዋጽኦ ያበረከተች፣ በተለይ ለአንድነት፣ ለድንበር መጠበቅ፣ ለኪነ ጥበብ፣ ስነ ጥበብ፣ ለቱሪስት መዳረሻ፣ ለጥናትና ምርምር የኢትዮጵያ ቤተክርስቲያን እንደ ሀገር ሀገርን ሀገር ሆኖ እንዲቀጥል ያደረገችና ትልቅ ባለውለታ ናት። ባለውለተኛ ሀገር ናት የኢትዮጵያ ኦርቶዶክስ። ይሄ ዓለም የሚያውቀው ነው። ኢትዮጵያውያኖች ብቻ ሳይሆኑ በምዕራቡም ዓለም በየትኛውም ዓለም ብትሄድ ቤተክርስቲያኒቷንና የኢትዮጵያን ታሪክ ለንጥለው አያዩትም። የሂስቶሪያኖችን ስንመለከት ዓለምም ስንመለከት ከዚህ አኳያ ቤተክርስቲያን በሀገር ውስጥ ያለች በመሆኗ ይችን ጥንታዊ ተቋም የሀገር ቅርስ፣ ታሪክ፣ የገጽ image የያዘችን ብዙ ሀብት ያላትን ሀገር መጠበቅና ማክበር፣ ማስጠበቅ፣ መንከባከብ ያለበት ሀገሪቷን የሚያስተዳድር መንግስት ነው። ከዚህ አኳያ ምንድነው አሁን ቤተክርስቲያኒቷን በትውልድ ውስጥ እንድትጠላ፣ በተለይ ወጣቱ ትውልድ እናቴ ብሎ እንዳይዛት የማይሰራ ሴራ የለም። የማይሰራ የሐሰት ትርክቶች አሉ። የሐሰት ተፈጥረው ተቦክተው ተፈጭተው ተቦክተው በሐሰት በቤተክርስቲያኒቷ ላይ የተለጠፉ ትርክቶች አሉ። ይሄ ደግሞ ምንድነው? ፖለቲከኞችና ገዢዎች ከፋፍሎ ለመግዛትና የራሳቸውን መልእክት ለማስተላለፍ የሐሰት ትርክት ቤተክርስቲያኒቷ ላይ ለጥፈዋል። በምንም አይነት ይሄንን አንቀበለው፣ ዓለም እንዲያውቀው። ምክንያቱም የኢትዮጵያ ቤተክርስቲያን የምትታወቀው መገለጫዋ ብዙ ነው። ከፊሎቹ የነፍጠኛ ቤተክርስቲያን፣ የሰሜን ቤተክርስቲያን፣ የጨቋኝ የገዢ መደብ፣ የፊውዳል ስርዓት አራማጅ፣ የአጼዎቹ የፊውዳል ስርዓት ናፋቂ ቤተክርስቲያን አድርገው ነው የሚቆጥሯት። ይሄ ፈጽሞ ፈጽሞ ቤተክርስቲያኒቷን ካለማወቅና ታሪኳን ጠንቅቆ ካለመረዳት የመነጨ የጥላቻ አመለካከት ነው። ይሄ የሐሰት ትርክትን በቃላቸው ተናግረው፣ በመድረክ ደስኩረው፣ በመጽሐፍ ጽፈው በትውልዱ አእምሮ ውስጥ አስርጸውታል። ይሄ ትርክት መታረም አለበት። ይሄ ትርክት ካልታረመ ቤተክርስቲያኒቷንም መጠበቅ ሀገሪቷንም እንደ ሀገር ማስቀጠል አስቸጋሪ ነው የሚሆነው። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሰረቷ የእግዚአብሔር ቃል ነው፣ ቅዱስ መጽሐፍ ነው። አምልኮዋም እንደውም ከቅዱሳት መጻሕፍት ከመጽሐፍ ቅዱስ ለምሳሌ ድርሳናት ገድላትን ስንመለከት በቤተክርስቲያናችን ቅዱሳት መጻሕፍትን፣ ድርሳናትን፣ ገድላትን እንቀበላለን። መሰረታዊውን መጽሐፍ ቅዱስን ባልተዛባ መልክ የሚጠብቁ ቅዱሳት መጻሕፍትን ነው የምንቀበለው። ታምራትን፣ ገድላትን፣ ቅዱሳት መጻሕፍትን ቤተክርስቲያናችን ትቀበላለች። ቅዱሳንን ታዘክራለች፣ በአማላጅነታቸው ታምናለች፣ በተራዳይነታቸው፣ በቃል ኪዳናቸው። እነዚህ የቅዱሳን ቃል ኪዳንን የያዙ መጻሕፍት በሙሉ ለፈጣሪያችን ወይም ለአምላካችን ለኢየሱስ ክርስቶስ ክብርና የአምልኮ ስርዓታችንን በትክክል ወደ እውነት የሚያደርሱ ናቸው እንጂ እውነትን የሚቃወሙ፣ የክርስቶስን አምላክነት የሚቃወሙ አይደሉም፣ አይደሉም። ከዚህ አኳያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በስላሴ አንድነትና ሶስትነት፣ አምላካችን አዳኛችን ኢየሱስ ክርስቶስ ከሰማይ ወርዶ ከድንግል ማርያም ተወልዶ ሰው ሆኖ ዓለምን አድኖ በትንሳኤው ከብረን በዳግም ምጽአት የዘላለም ሕይወት እንደምናገኝ የምታስተምር እንጂ የጨቋኝ አይደለችም። እንደውም ፍትህ፣ ዲሞክራሲ ያለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ነገስታቱ በነበሩበት ዘመን የትኛውም ነገስታት የራሱን የአገዛዝ ስርዓት አቆይቶ እንዲመቸው ለማስደረግ ቤተክርስቲያኒቷ ላይ ተጠግቶ ህዝቡን ያስተዳድር ነበር። ይሄ ብቻ አይደለም። በየዘመናቱ ስንመለከት ቤተክርስቲያኒቷ ላይ እንጂ ቤተክርስቲያኒቷ ፕሮግራሟ ወይም እቅዷ ወይም በመጽሐፎቿ አስፍራ አይደለም ይሄን ያደረገችው። የሐሰት ትርክቶች አሉ። የሰሜን ሃይማኖት የነፍጠኛ
ግን እሱ እንዳለ ሆኖ ለምሳሌ በቀደሙት ጊዜያት ቤተክርስቲያን ውስጥም ቢሆኑ ቤተክርስቲያኒቷን ሊወክሉ የሚችሉ ግን ቤተክርስቲያን እውቅና ያልሰጠቻቸው ወይም መሰረታዊ እምነቷን የሚጻረሩ ግን ለፖለቲካው ጥገኛ የሆኑና ቤተክርስቲያኒቷን ከአንድ ፖለቲካ ወይ ከአንድ ሃይማኖት ጋር ከአንድ ስርዓት ጋር የሚያመሳስሏት የቤተ ክህነት ሰዎች ምናምን ነበሩ። ቤተክርስቲያኒቷም ያንን አስተዋጽኦ አላደረገችም።
እንግዲህ
ገለልተኛ ሆናለች ብሎ ማለት ይቻላል።
ምን ማለት ነው? የሰዎችን ስሜት ልናይ እንችላለን። የቤተክርስቲያኒቷን አስተምሮዋን ነው ማየት የሚገባን። ቤተክርስቲያኒቷን አስተምሮዋን ነው የምናየው። ሰዎች በየጊዜው ያልፋሉ። የቤተክርስቲያኒቷ ግን በቅዱሳት መጻሕፍቶቿ ላይ ያሉት አስተምሮ ምን ይመስላሉ የሚለውን ነው የምንመለከተው። ቤተክርስቲያን ሁሉን እኩል ነው የምታደርገው። አንተ ድሃ፣ አንተ ታላቅ፣ አንተ ታናሽ አትልም። በየትኛውም መስመር ማየት የሚገባን በዘመን ተገድበው የሚያልፉ የሰዎችን አሰራር ሳይሆን የቤተክርስቲያኒቷን አስተምሮ ነው ልንከተል የሚገባው። በቤተክርስቲያኒቷ አስተምሮ ጨቋኞችን ከፍ አድርጋ ተበዳዮችን ዝቅ አድርጋ የሚል አስተምሮ የላትም። ግን ምንድነው ለአገዛዝ እንዲመቻቸው መልኩን እየቀየረ ዘመኑ ሲቀየር መልኩን እየቀየረ የሀገር እሴት፣ ባህል፣ ትውፊት፣ ክብር፣ አንድነት፣ ስነ ጥበብ፣ ኪነ ጥበብ ለነጻነት በተከፈለ የህይወት መስዋዕትነት ታቦት ተሸክማ ድንበር ያስጠበቀች ቤተክርስቲያንን የአንድ ቡድንተኝነት ሳይሆን እንዲህ ጌታችን ኢየሱስ ክርስቶስ ቤተ አሕዛብንና ግዙራንና ቆላፋን በአምላካዊ ፍቅሩ አንድ ነው ያደረገው። ቤተክርስቲያን ዶሮ ጫጩቷን እንደምታቀፍ ሁሉን እኩል አድርጋ ነው እንጂ አስተምሯ የሚቀጥለው አንተ የዚህ ነህ አንተ የዚህ ነህ ብላ አታውቅም።
አስተምሯ በሱ መልኩ መቀጠል አለበት።
አስተምሯ በሱ መቀጠል አለበት።
ያለፈው ታሪክ ትምህርት ይሆነናል እንጂ የሚቀጥል ነገር አይደለም።
አሁን ያ ታሪክ በአባቶች ባጠፉ ሰዎች ዕዳ ያውም ደግሞ እኮ magnify የሆነ ያለው የቤተ ክርስቲያኒቷ ብዙ መልካም ነገር እያለ በሂደት እኮ ብዙ ውጣ ውረድ ውስጥ ነው። እቺ ቤተክርስቲያን እኮ በዘመናት በግብጽ ቤተክርስቲያን ሞግዚት ስር ነው የወደቀችው። ላለፉት 300 ዓመታት 110 የግብጽ ጳጳሳት ተሹመው ወደ ኢትዮጵያ መጥተዋል እኮ 110። ምክንያቱም ኢትዮጵያውያን ከመካከላቸው ጳጳስ መሾም አይችሉም። ከሾሙ እንዲህ አይነት መቅሰፍት እንዲህ አይነት ነገር ይወርድባቸዋል ብለው የሃይማኖት ቅኝ ግዛት ነበረ። ያሳለፈችው ብዙ ነው ቤተክርስቲያኒቷ በታሪኳ። ነገር ግን ለኢትዮጵያ እድገት፣ አንድነት፣ ስልጣኔ፣ ታሪክ፣ ማንነት መጠበቅ እንደ ሀገር ድንበር ሳይሸራረፍ ቋንቋ፣ ፊደል፣ ካላንደር ሳይሸራረፍ የራስ የዘመን አቆጣጠር ቀመር ጭምር አቆይታ በአፍሪካ ለአፍሪካውያን ፈርጥ የሆነች ብርሃን የሆነች ሀገር እንድትኖረን አስተዋጽኦ ያበረከተች የኢትዮጵያ ቤተክርስቲያን ናት። ይሄ ነገር magnify ሆኖ በጎ ነገሯ መጉላት ሲገባው ጥቃቅን እንደው አንዳንዶቹ ተፈጥረው እንዲመቻቸው አድርገው ፈጥረው፣ አንዳንዶች ደግሞ ሊኖሩም ይችላሉ ስህተቶች፣ እነሱን ደምረው በትውልዱ ጆሮ ውስጥ የተለቀቀው ይሄ ብቻ ነው።
ግን እኛም የቤተክርስቲያን ሰዎች ያንን መልኮ ገጽታዋን ማሳየት አልቻልንም። ቤተ ክህነቱም ቢሆን ምዕመናኑም ብዙ መልካም ገጽታ እያላት ያንን ግን ለአደባባይ ማስጣት አልቻልንም።
እውነት ነው።
ስብከታችንን ስብከተ ወንጌሉንም ማስፋፋት አልተቻለም።
ወደ ራሳችን ስንመጣማ አይን ወደ ውጭ እንጂ የሚያየው ወደ ውስጥ አያይም። ወደ ውስጥ አጥርተን ካየንማ ራሳችንን ትልቁ ችግር ያለው እቤታችን ውስጥ ነው። እቤታችን ውስጥ ነው። በጣም እቤታችን ውስጥ ከፍተኛ የሆነ የአስተዳደር ችግር አለ። ቤተክርስቲያኒቱ ሃይማኖቷ የመላእክት ሃይማኖት ነው። ርትዕት የሆነች የመላእክት ሃይማኖት ያላት ናት። ቅድስና የኢትዮጵያ ቤተክርስቲያን ላይ ነው የሚያበቃው። በየገዳሙ የሚኖሩ መናንያን ባህታውያን መላእክት በምድር ላይ የሚኖሩትን ኑሮ የሚመስሉ አባቶቻችን የሚኖሩባት የንጽህና የቅድስና የቃል ኪዳን ሀገር ቤተክርስቲያናችን ናት፣ ሀገራችንን የምታስከብረው። ግን ወደ አስተዳደሯ ስንመጣ ግን አልለወጥ ብሎ ወደ ካንሰርነትና ወደ ጋንግሪንነት ሊቀየር የቻለ የአስተዳደር ችግር አለብን። እሱን እንግዲህ reformation ኑ በአግባቡ እየተገመገመ በአግባቡ ለውጥ ካላመጣ ወደ revolution ነው የሚመጣ። ሪፎርም አልሆን ያለ ወደ revolution ነው የሚገባው እና የውስጥ ችግሮቻችን ብዙ ናቸው። የውስጥ ችግሮቻችንን አሁን ቆም ብለን እያየን ነው። ከእውቀት፣ ከግንዛቤ፣ ከተለያየ ዓለም የደረሰበትን አለመረዳት፣ ከተለያየ አይነት ችግር የመነጨ ነው። ያንን ለማስተካከል The right time ጊዜው አሁን ይመስለኛል። እድሉ በጠበበ የመርፌ ቀዳዳ ያህል የጠበበ ሆኖ ቀርቧል እና በዛ እድል ልንጠቀምበት ይገባል። ዛሬ ሀገራችን ውስጥ የምናየው የመልካም አስተዳደር ችግር አንዱ በሀገር አቀፍ ደረጃ ላለው crisis የኛ በቤተክርስቲያናችን ያለው የመልካም አስተዳደር ችግር ፍርድ ቤትን አጣቧል። የካህናት በደል፣ ሮሮ፣ ግፍ፣ እነዚህ ነገሮች ሁሉ ስንመለከታቸው ምንም የውስጥ ችግሮች ቢሆኑ አደባባይ ላይ ወጥተዋል። አደባባይ ላይ የወጡ ናቸው እኮ። ፍርድ ቤት ሄደው ሰብአዊ መብት ሰራተኞቻችን ናቸው የሚያለቅሱት። ህዝብ እንባ ጠባቂ ተቋም የኛ ሰራተኞች ናቸው ሄደው የሚያለቅሱት። በተለያየ ቤተክርስቲያኒቷን ሊወክሉ በማይችሉ ምግባረ ብልሹ ቦታዎች ላይ የሚታዩ አገልጋዮች አሉ። ለብዙዎች መነሳት ምክንያት ሳይሆኑ መውደቅ ምክንያት በመሆን ቤተክርስቲያኒቷም ደግሞ እንደሚጠበቅባት የእስር ቤት አገልግሎት፣ የሱስ ማገገሚያ እኮ የለንም። ይሄ prison fellowship በእስር ቤት ውስጥ ያሉትን እንኳን የምንጎበኝባቸው አሁን ነው እቅድ ይዘን የሱስ ማገገሚያ center እንኳን የለንም። ቤተክርስቲያኒቷ foundation እንኳን የላትም። የድሆች ታላቅ ቤተክርስቲያን ናት። የድሆች foundation በአንድ ግለሰብ ምድርን ያነቃነቀ አንድ ግለሰብ መቄዶንያንን ስንመለከት ወጣት ቢኒያም ቤተክርስቲያኒቷ መስራት የሚገባትን ነው። ብዙ በአዲስ አበባ ውስጥ ብዙ የድኩማንና የአረጋውያን የአእምሮ ህሙማን መርጃዎች አሉ። እነዚህ ምግባረ ሰናዮች በሙሉ በቤተክርስቲያኒቷ ውስጥ ነበረ መከፈት ያለባቸው እንደ ቤተክርስቲያኒቷ ታላቅነት። እርግጥ ጅማሬዎች የሉም ለማለት አልችልም፣ አሉ። ግን ከቤተክርስቲያኒቷ ታላቅነትና አገልግሎት፣ ስመጥርነት፣ እድሜ፣ ሀብት፣ ብዙ የአማኞች ቁጥር ከመያዝ አኳያ ምንም አልሰራንም። በዚህ ነው እየተተቸን ያለ ነው፣ እየተተቸን ነው ያለ ነው በጣም። እና ላለው የሀገሪቷ ሁለንተናዊ አደጋ ላይ መግጠምና ተግዳሮቶች በቤተክርስቲያኒቷ ውስጥ ያለው የመልካም አስተዳደር ችግር አንድ ማሳያ ነው።
የቤተክርስቲያኒቷን አስተዳደር ላይ በኋላ ላይ የምመለስበት አንድ ጥያቄ ይኖረኛል፣ መሰረታዊ ብዬ የምለው ላይ ማለት ነው። እስቲ ውይይታችንን ርዕሱን ትንሽ እናይዘውና የቤተክርስቲያኒቷ የውጭውን ጉዳይ የውስጥ ጉዳያን እንመለስበታለን። ወደ ውጭ ጉዳይ እንግባና በቅርቡ የኦሮሚያ ቤተ ክህነትን እናቋቁማለን የሚሉ አካላት ያነሱት ጥያቄ እንግዲህ ወራትን አስቆጥሯል። የእነሱ ጥያቄ አሁን ድጋሚ ማንሳት ባይሆን ጥያቄው በራሱ መነሳቱ ቤተክርስቲያኒቷ ላይ ምን ፈጠረባት?
ጥያቄ እንደው ዝም ብለን ስናስብ ጥያቄ ለምን ተጠየቀ ለምን ተነሳ ተብሎ እኮ አይባልም። ማንም ሰው ጥያቄ መጠየቅ እኮ አለበት። እኔ ይሄንን አምናለሁ። ቤተክርስቲያንም እኮ ጥያቄ ለምን ተጠየቀ፣ ጥያቄው ለምን ተነሳ አይደለም። ጥያቄውንም ትቀበላለች፣ ለተነሳው መልስ ቤተክርስቲያን ሰጥታለች። ምንድነው የኦሮሚያ ቤተ ክህነትን እናቋቁማለን የሚል በሊቀ አእላፍ ቀሲስ በላይ መኮንን የኮሚቴ ሰብሳቢነት የሚመራ አገልጋዮች የቤተክርስቲያን ወንድሞቻችንና እህቶቻችን ተነስተዋል። ይሄ ጥያቄ የኦሮሚያ ቤተ ክህነት እርግጥ በሀገራችን ያለውን ጂኦግራፊ ስንመለከትና ስነ ህዝብ ቁጥር ስንመለከት ኦሮሚያ ሰፊ ነው። ብዙ የህዝብ ቁጥር አለው። ብዙ የህዝብ ቁጥር አለው። ሰፊ ነው። ከዛ አኳያ እንግዲህ አገልግሎቱ በርካታ አብያተ ክርስቲያናትም ተዘግተዋል። ስለ እውነት የጥያቄውን አግባብ ነው ወይ አይደለም የሚለውን ነገር ከማየታችን በፊት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ516 በላይ አብያተ ክርስቲያናት ተዘግተዋል። የገጠር አብያተ ክርስቲያናት ተዘግተዋል። ከዛ ውስጥ እነዚህ ኦፊሻላዊ ነው፣ በአገልግሎት ማነስ፣ በአገልጋይ እጦት፣ በቋንቋ ተደራሽ ባለመሆን አንዳንድ አብያተ ክርስቲያናት አገልጋይ የላቸውም፣ ግን ለቀብር ቦታ ብቻ ተብለው የተቀመጡ አብያተ ክርስቲያናት አሉ። ማንም የሌለባቸው በወር የማይቀደሱ አብያተ ክርስቲያናቶች አሉ። አብዛኛው ግን በኦሮሚያ ነው። በኦሮሚያ ነው። የችግሩ አሳሳቢነት ከባድ ነው እና የኦሮሚያ ቤተ ክህነት መከፈቱ እኔ ይሄንን ይፈታዋል ብዬ አላምንም። ቤተክርስቲያኒቷ ይሄንን ለመቅረፍ ምን ጥረት አድርጋለች የሚለው ጥረቶች አሉ፣ ጅማሬዎች አሉ። እንደ ችግሩ ስፋት ትኩረት ተሰጥቶ አልተሰራበትም። ስለ እውነት ለመነጋገር አልተሰራም። በዚህ ዙሪያ ላይ አልተሰራም። ይሄ ግን አሁን የተፈጠረ አይደለም። ከነገስታቱ ጊዜ ጀምሮ ነው። ከነገስታቱ ጀምሮ አሁን ነገስታቱ ሙሉ ወለጋን ስንመለከት በ mission የ mission ሃይማኖት የፕሮቴስታንት ሃይማኖት ንጉሰ በንጉሠ ነገስቱ ዘመን ነው ሄዶ ያስተምርልኝ ይህንን ደቡቡን እየተባለ ያለውን ታሪክ ስንመለከት ትክክለኛ ነው። ቤተክርስቲያኒቱ የሚጠበቅባትን ስራ አልሰራችም። ይሄ በታሪክ officially የምናየው ነገር ነው። ከዛ ተነስተን ኦሮሚያ ላይ የኦሮሚያ ቤተ ክህነት የሚለውን እንደ ጠቅላይ ቤተ ክህነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን structure ሯ ጥሩ መዋቅር ነው ያለው። እንደውም በጣም ጥሩ የሆነ መዋቅር፣ መንግስት የሌለው መዋቅር አለን። ከየት የሚነሳ? ከቅዱስ ሲኖዶስ ነው የሚነሳው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መዋቅር ቅዱስ ሲኖዶስ ከላይ ስንነሳ ቅዱስ ሲኖዶስ በመንፈስ ቅዱስ የሚመራ ቅዱስ ሲኖዶስ ብፁዓን ሊቃነ ጳጳሳት ያሉበት። ከዛ ምን አለ? ጠቅላይ ቤተ ክህነት አለ። ከጠቅላይ ቤተ ክህነት አህጉረ ስብከት አለ። ከአህጉረ ስብከት የወረዳ ቤተ ክህነት አለ። ከወረዳ ቤተ ክህነት የአጥቢያ ቤተክርስቲያን አለ። ከአጥቢያ ቤተክርስቲያን ላይ አገልግሎቱ የሚሰጠው ለምእመናን ነው። ተመልከት፣ የአጥቢያ ቤተክርስቲያን አገልጋዩ ካህኑ ነው። ካህኑ የት ድረስ መሄድ ይችላል? ከቤተክርስቲያን አገልግሎት ወጥቶ ካህኑ ምእመኑ ቤት፣ አማኞች ቤት ድረስ ገብቶ እጓዳቸው ድረስ ማስተማር፣ መባረክ፣ በማህበራዊ ህይወታቸው፣ በችግራቸው ውስጥ እቤት ውስጥ መንግስት እኮ አይገባም የሰው ቤት በግለሰብ የፍርድ ቤት ማዘዣ ካላመጣ ናውጣ ብሎ እኮ አይልም። ካህኑ ግን ውስጥ ይገባል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መዋቅር እንደውም የተለየ መዋቅር፣ በጣም ልዩ የሆነ መዋቅር ነው ያላት። ስለዚህ እኛ የመዋቅር አይደለም ችግራችን። ኦሮሚያ ላይ 16 አህጉረ ስብከቶች አሉን በኦሮሚያ ክልል። በ16ቱ የኦሮሚያ ክልሎች የኦሮሚያ ቤተ ክህነት አለ። ለምሳሌ ሐረር፣ ምስራቅ ሐረርጌ ብትሄድ የኦሮሚያ ቤተ ክህነት ነው። ጅማ ብትሄድ የኦሮሚያ ቤተ ክህነት ነው። ባሌ ብትሄድ የኦሮሚያ ቤተ ክህነት ነው። አርሲ ብትሄድ የኦሮሚያ ቤተ ክህነት ነው። ምስራቅ ሸዋ ብትሄድ የኦሮሚያ፣ ደቡብ ምዕራብ ሸዋ፣ ሰሜን ሸዋ ሰላሌ ፊቼ ብትሄድ የኦሮሚያ ቤተ ክህነት ነው። በካሉን አህጉረ ስብከቶች 16 አህጉረ ስብከቶች በኦሮሚያ ክልል አሉ። እነዚህ የማንን ስራ ሊሰሩ ነው ድጋሚ የኦሮሚያ ቤተ ክህነት የሚቋቋመው? ራሳቸውን አሁን የጽህፈት ቤትና የቢሮ መክፈት አይደለም ችግራችን። ችግሩን አጥንቶ በደረጃው ላይ በእቅድ በተጠና አሰራር ማገልገል ተጠናክሮ በበጀት በሰው ኃይል የሚለውን እንጂ አዲስ የኦሮሚያ ቤተ ክህነት ፈጥሮ ለምን መዋቅሩ structure ኡን ጠብቋል። በመዋቅሩ ላይ የኦሮሞ ጳጳሳት አሉ አይደለም እንዴ? በቅዱስ ሲኖዶስ አባት ላይ ጠቅላይ ቤተ ክህነት የኦሮሞ ምሁራን አገልጋዮች ያሉም አሉ፣ ተጨማሪም ካስፈለገ እንዲኖሩ ማድረግ ነው። እንዲኖሩ ማድረግ ነው። ያሉም አሉ፣ ተጨማሪም እንዲኖር ካለ አስፈላጊ ነው። በዛ መሰረት ቤተክርስቲያኒቷን እስከ ስር ድረስ ያለው ችግሯን እንጂ እንደገና ጽሕፈት ቤት የኦሮሚያ ቤተ ክህነት ጽሕፈት ቤት ይሄ አልሰማንም። ምክንያቱም በርም ይከፍታል። ቤተክርስቲያኒቷን ለመበታተን በር ይከፍታል። ነገ የኦሮሚያ ቤተ ክህነት፣ ከዛ ደግሞ የትግራይ ቤተ ክህነት ጽሕፈት ቤት፣ የአማራ ቤተ ክህነት ጽሕፈት ቤት፣ የጉራጌ ቤተ ክህነት ጽሕፈት ቤት፣ የደቡብ ቤተ ክህነት ጽሕፈት ቤት እየተባለ ወደ ethnic ና ወደ መከፋፈል ሄዶ ሰውን በቋንቋ ሃይማኖት በብሔርና በቋንቋ ከተከፋፈለ አደጋ ነው። ቋንቋ ለማገልገያ ብቻ ነው የምንወስደው። ቋንቋ አዲስ ነገር አይደለም። በቋንቋ ማገልገል እንዳለባት ቤተክርስቲያን ዛሬ የኦሮሚያ ቤተ ክህነት ጥያቄዎች ያነሱት ጥያቄ ስለሆነ ሳይሆን መሰረታዊ የቤተክርስቲያኒቱ አገልግሎት በቋንቋ ማገልገል ነው። ሐዋርያት አባቶቻችን ወደ ዓለም ወንጌልን ለማስተማር ሲሄዱ የተሰጣቸው ትልቁ ሀብት ቋንቋ ነው። 71 ቋንቋ ተገለጸላቸው። ወተናገሩ በሀገረ ኩሉ በሐውርት፣ በሁሉ በሰው ሁሉ ቋንቋ ሀገር ተናገሩ፣ በሁሉም ቋንቋዎች እንዲናገሩ። እና ይህንን የምንመለከተው ቤተክርስቲያን በሁሉ ቋንቋ አገልግሎትን እንድትሰጥ ሐዋርያት አባቶቻችን የተሰጣቸው ጸጋ ነው እንጂ ዛሬ የተጠየቀ ጥያቄ በኦሮሚያ በቋንቋ ይሰበክልህ ስለተባለ አይደለም። መደበኛ ስራዋ ነው። እና implication ኑ ምንድነው? ቋንቋን ብቻ አይደለም። የኦሮሚያ ቤተ ክህነት ጥያቄዎችን በትክክል መንገዳቸውን ስንመለከት እኔ አንድ በተጨባጭ ያጠናሁት ጥናት አለኝ።
ጥናቱ ላይ ይመለሱለታል። አብረው እንዲመልሱኝ ጥያቄው ከተነሳ 2 ወር ሆኖታል። እና አንዳንድ ሰዎች እና አሁን የምናየው ነገር ጥያቄው ፖለቲካዊ ይዘት አለው የሚሉም ሰዎች አሉት። የምናየውም ነገር ያን ነው የሚያሳየው። እስቲ ከጥናቱ ጋር
እኔ ምንድነው በኦሮሚያ ክልል ላይ የአገልግሎት ችግር አለ አለ። የቋንቋ ሰባኪያን እጥረት አለ አለ። አብያተ ክርስቲያናት ተዘግተዋል ተዘግተዋል። የአብነት ትምህርት ቤቶች ብዙ የተዘጉ አብያተ ክርስቲያናት አሉ። እንደውም ካሉት ክልሎች ከእኛ በ data እኮ ነው፣ data እጃችን ላይ አለ። ከ500 በላይ አብያተ ክርስቲያናት ተዘግተዋል። ይሄ የተዘጉበትን ችግር በአሁን ሰዓት ልዩ ትኩረት ተሰጥቶት እየተሰራ ነው። የተዘጋበት ችግር ደግሞ በቤተ ክርስቲያኒቷ ብቻ አይደለም፣ ጥናቱን በሰፊው ስንመለከተው ፈርጀ ብዙ ነው። ፈርጀ ብዙ ነው። ከፖለቲካ መንግስት ፖለቲካ ጋር፣ ካሰፋፈር ጋር፣ ከአኗኗር ጋር፣ protection ከማጣት የቤተክርስቲያኒቷ ችግር ብቻ አይደለም፣ ሀገሪቷን ከሚያስተዳድሩት አካላት ጋርም ካለ ችግር ነው። ይሄ ችግር እንደ ቤተክርስቲያን ችግር ወይም እንደ ቤተ ክህነት ችግር አይደለም መወሰድ ያለበት። እንደ ቤተ ክህነት ችግር አይደለም ማየት ያለብን። እዚህ ላይ የምንመለከተው ደቀ መዝሙር የማፍራት ስራ አልተሰራም፣ ተተኪ አላፈራንም። አሁን ግን radical የሆነ ለውጥ ለመለወጥ እየተሰራ ነው ያለው። ምክንያቱም የቤተክርስቲያኒቷ ትልቋ ነገር በሄድንበት ቦታ ደቀ መዝሙር ማፍራት አለብን። አሁን ትልቅ ስራ እየተሰራ ነው። በባሌም በአርሲም በደቡብ ምዕራብ ሸዋም በጅማም ራሱ native የኦሮምኛ ቋንቋ ተናጋሪ ልጆችን የአብነት ትምህርት በማስተማር ካህናት የሚመጡት ከሰሜን ነበር። ድሮ ጳጳሳት ከግብጽ ይመጡ ነበረ። ለደቡብ ኢትዮጵያና ለኦሮሚያ አሁንም እኮ ለዘመናት ካህናት ከሰሜን ነው የመጡት እንጂ ከዛ የበቀለ ካህን አልነበረም። እንትን ነው፣ ከግብጽ ጳጳስ እናመጣ ነበር፣ ከሰሜን ካህን እናመጣ ነበር እንጂ አይገለገልም ነበር። አሁንሳ ቤተክርስቲያኒቷን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አድርጎ ለማስቀጠል ትልቅ ስራ እየተሰራ ነው። ሩቅ አትሂድ፣ እዚህ አዲስ ዓለም ማርያም ነኝ የአብነት ትምህርት ቤት አለ። እዛ ውስጥ ከ30 በላይ የሚበልጡ የአብነት ተማሪዎች አሉ። ክልሉን ወይም አካባቢውን በኦሮምኛ በሁሉም ጉባኤ ቤቶች አቋቋም ይማሩ አሉ፣ ቅኔ የሚማሩ አሉ፣ ቅዳሴ የሚማሩ አሉ፣ ሐዲሳት መጻሕፍት የሚማሩ አሉ፣ ብሉያት የሚማሩ አሉ፣ ኦሮምኛ ቋንቋ የሚችሉ አሉ። አሁን ተስፋው ለምልሞ ይታያል። በጣም በጣም ደስ የሚል ነገር ነው የምናየው። ለዘመናት ግን እንዲህ አይነት ነገር በመኖሩ አሳዛኝ ነው፣ አሳዛኝ ነበረ። ይሄ ነው አሁን ሩቅ ባትሄድ እኔ ደቡብ ምዕራብ ሸዋ በአዲስ አበባ 100 ኪሎ ሜትር ርቀት ላይ በአንድ አጥቢያ ላይ ከዛሬ 20 40 ከ30 ዓመት በፊት ወደ 2000 የሚሆኑ ምዕመናን ነበሩት ኦርቶዶክሳውያን። አሁን ግን ከ10 እስከ 15 አይሆኑም ያሉት። በስብከተ ወንጌል በፍጹም 516 አብያተ ክርስቲያናት ኦሮሚያ ላይ ተዘግተዋል። በተጨባጭ ሩቅ ባንሄድ ሆሮ ጉዱሩ ወለጋ ማለት ነው ሻምፖ 10 ወረዳዎች አሉ። በ10 ወረዳ ሁሉም ቤተክርስቲያኖች ተዘግተዋል። በአስሩም ወረዳ አንድ ወረዳ ላይ ብቻ አንድ ቤተክርስቲያን በወር አንዴ በአንድ የ70 ዓመት አረጋዊ ካህን ይታጠናል። መረጃው በትክክል እጃችን ላይ አለ። በትክክል እኔ በዚህ በአገር አቀፍ የሰላምና አንድነት አብይ ኮሚቴ ላይ ሰርቻለሁኝ። ዳታዎች፣ መረጃዎች ኦሮሚያ ላይ በእጅ አሉ። አብዛኛዎቹ ደግሞ የቤተክርስቲያን ይዞታዎች እነዚህ አብያተ ክርስቲያናት ተዘግተዋል። በአስሩም ወረዳ ያሉት ተዘግተዋል። እነዚህ አብያተ ክርስቲያናት ምንድን ነው የሆኑት? ይዞታቸው በመንግስት ለቴሌኮሙኒኬሽን፣ ለፖሊስ ተቋማት፣ ለትምህርት ቤት እየተነጠቀ ይዞታው እየተሰጠ ነው ቤተክርስቲያን። ይሄ ማለት ምንድነው? ስላልሰራች ነው ቤተክርስቲያኒቷ። አልሰራንም፣ በፍጹም አልሰራንም፣ አልተሰራም። ይሄ ችግሩ ከዋናው መስሪያ ቤት ጀምሮ ያለን ብልሹ ያስተዳደር ችግር አልሰራንም። የሀብት ክፍፍሉም ፍትሃዊ አይደለም። የበጀት ቀመሩም አጠቃላይ ስንመለከት አልሰራንም። ቤተክርስቲያኒቷ አልሰራችም። አንዳንዴ የምንመለከተው አራት ሀገረ ስብከቶችን ለአንድ ሊቀ ጳጳስ መስጠት፣ እኛ ሊቀ ጳጳስ አራት ሀገረ ስብከት ተሰጥቷቸው መቼ ሄደው ነው የሚመሩት? አንድ ሰው ናቸው እኮ፣ አንድ ሰው ናቸው። በስንት ጊዜ እየሄዱ ጂኦግራፊ አቀማመጣቸውም እኮ ይራራቃል አህጉረ ስብከቶቹ። በዚህ የተነሳ በርካታ ቤተክርስቲያናት እየተዘጉ ነው። እና ኦሮሚያ ላይ ስንመለከት የቀረበው ጥያቄ እዚህ ላይ ልናየው የሚገባን ነገር መጠየቁ በቋንቋ እናገልግል፣ ህዝባችን በቋንቋ ባለመገልገሉ አብያተ ክርስቲያናት እየተዘጉ ነው፣ ወደ ሌላ እምነት እየሄዱብን ነው። ንስሐ ሲገቡ ባስተርጓሚ ይሄ ቀኖና ይጥሳል። አንድ ሰው ንስሐ ሲገባ የራሱን ንስሐ ለካህን ነው እንጂ የሚነግረው በሶስተኛ በኩል መንገር የለበትም። የራሱን ኃጢአት ንስሐውን ለካህኑ ነው የሚነግረው እንጂ ባስተርጓሚ ይሄ ቀኖና ነው የሚጥሳል። እና በአንዳንድ ቦታዎች ላይ ቀደም ሲል እንዳልኩት አገልጋዮቹ የአካባቢውን ቋንቋ ባለመቻላቸው የተነሳ በቋንቋ የሚያገለግል አገልጋይ እጥረት በመኖሩ ንስሐ ሲገቡ ከቋንቋቸው በአስተርጓሚ ንስሐ የሚገቡበት አካባቢ አለ። ሳይገቡም ደግሞ ፈርተው የሚሞቱም አሉ። ይሄ ትልቅ ክስረት ነው፣ በእግዚአብሔር ፊትም ያስጠይቃል። ነገር ግን ይሄ የኦሮሚያ ቤተ ክህነት በማቋቋም አይፈታውም። ባለን መዋቅር፣ ባለን structure፣ ችግሩን ለቅመን አውጥተን አጥንተን በበጀትም በሰው ኃይልም የቋንቋን ሰባኪያንም በማፍራት የምንወጣው ነው። ምክንያቱም እንግዲህ የቋንቋን ጉዳይ ስንመለከት ምንድነው ወደ ፖለቲካ ሰዎች ይወስዱታል ተብሎ ለተነሳው እኔ አንድ የሚገርመኝ ነገር አለ። በርካታ በኦሮሚያ ክልል የሚኖሩ የሰሜን ተወላጆች አሉ። ከሰሜን ወላጆቻቸው መጥተው በኦሮሚያ ክልል ተወልደው ያደጉ። ለእኔ እነዚህ ሰዎች ኦሮሞዎች ናቸው። የተወለዱበት ቦታ ነው። አንድ ሰው አሜሪካ ቢወለድ አሜሪካዊ ነው። ሰው በተወለደበት ነው። ማመልከቻ እዚህ ጽፎ እዚህ ቦታ ልወለድ ብሎ አይደለም። መወለድ የተፈጥሮ ሕግ ነው፣ ከፈጣሪ ነው የሚሰጠው። እና ኦሮምኛ ቋንቋ ችለው የሚሰብኩትን አይ ቋንቋውን ቻሉ እንጂ እነሱ እኮ ኦሮሞ አይደሉም። ይሄ አደጋ አለው። ትንሽ ተቆይቶ አጥንትና ደም ይመርመር ማለት ይሄ ፍጹም ዘረኝነት ነው። ይሄ ፖለቲካ ነው። መሰረታዊ ጥያቄያቸው በቋንቋ ይገልገልልን፣ በቋንቋ ተደራሽ አልሆነም፣ ህዝባችን ቋንቋ አልሰማም፣ ንስሐ ሲገባ በማያውቀው ቋንቋ በትርጁማን በኩል ነው የሚገባው የሚል መሰረታዊ ጥያቄ ነው። ይሄ ተቀባይነት አለው። ነገር ግን ቋንቋ የሚችሉትንም ኦሮሚያ ክልል የተወለዱትንም ቋንቋ የሚችሉትንና በትክክል ማስተማር መስበክ በቋንቋ የሚችሉትን አጥንትና ደማችሁ ኦሮሞ አይደለም ብሎ ማለት ይሄ ሌላ ይሄ አደጋ አለው። በሃይማኖት እይታም እንደ ሀገርም አደጋ አለው። ሀገር ይበታትናል። በብሔር ውስጥም ሆነ በወንድሞች መካከልም ሆነ በኢትዮጵያ መካከል ሆነ አይጠቅመንም። ሲሆን እንዴ እኛ እኮ ብዙ ያልሰራ ነው ገና የቤት ስራ አለብን። ብዙ ያልሰራ ነው የቤት ስራ አለብን። እና ፍጆታው አጠቃላይ ስናየው ጥያቄው ጥሩ ሆኖ ትንሽ ሽፋኑ ጤናማ ሽፋን አይደለም። የኦሮሚያ ቤተ ክህነትና አቋቋም መጥተው ምን ጠቅላይ ቤተ ክህነት አለ አይደለም እንዴ? አብረው እዛ ውስጥ መስራት፣ የኦሮሚያ ጳጳሳት አሉ። ጥያቄያቸውን በእነሱ በኩል ማቅረብ ከጳጳሳቱ በላይ ይሆናሉ እንደ ቤተክርስቲያን አይሆኑም እኮ። ሲኖዶስ ላይ ጠይቀዋል። ሲኖዶሱ አጥንቶ ቀደም ሲልም እየተጠየቀ ነበር። በተገቢው መንገድ መልስ እንዲሰጠው የጊዜ ጉዳይ ነው። በእቅድ በፕሮግራም ተመርቶ መልስ እንዲሰጠው በሚል ነው ቅዱስ ሲኖዶስ ጥያቄውን ተቀብሎ እያስኬደው ያለው። ግን precondition ተቀምጦ በዚህ ቀን እንዲህ ካልሆነ እንዲህ ካልሆነ እንዲህ ካልሆነ እየተባለ የሚሄደው ነገር ትንሽ አፍራሽና ለዘመናት በአንድነቷ ሁሉን በማቀፏ የሁሉ ሆና ቅድስት ኦርቶዶክሳዊት ቤተክርስቲያን የገጠማት ፈተና ነው ይሄ ጥያቄ። እና በምንም መልኩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከፍላ ተከፋፍላ ተገነጣጥላ ማየትን ስለማንፈልግ ነው አጥብቀን እየሰራን ያለነው።
516 አብያተ ክርስቲያናት መዘጋት በጣም ከባድና ትልቅ ችግር ነው። አሁን እኔና እርስዎ እየተነጋገርንበት ባለበት ሰዓት ደግሞ ከአዲስ አበባ ወጣ ብሎ ማገልገል ከባድ የሚሆኑ ሁኔታዎችን እየሰማን ነው። በደቡብ ይሁን በኦሮሚያ ክልልም ቢሆን እየሰማናቸው ያሉ የቤተክርስቲያን መቃጠልና የካህናት የሚሰደዱ ምእመናን ቁጥርም እጅግ በጣም እየከፋ ያለበት ሁኔታ ላይ ያለ ነው። በዚህ ሰዓት ላይ ምንም ስላልሰራን የመጣ ቢሆንም አፋጣኝ የተሰራውና የተወሰደው እርምጃ ምንድን ነው? 516 ቤተክርስቲያን መዘጋት ማለት እኮ ከባድ።
አንደኛ መረጃው የለውም፣ ህዝቡ መረጃ የለውም። እኛ እናውቃለን። ከ15 ከ20 ዓመት በፊት ምስራቅ ወለጋ ላይ 38 አብያተ ክርስቲያናት ተዘግተው ነበር። አሁን በሆሮ ጉድሩ ብቻ በዚህ በሆሮ ጉድሩ ወለጋ 77 አብያተ ክርስቲያናት ተዘግተዋል። በቄለም ወለጋ ከ100 በላይ አብያተ ክርስቲያናት ተዘግተዋል። በደምቢዶሎም ስናይ እንደዚሁ። አሁን ሌላው ቀርቶ ምዕራብ ሸዋ፣ ደቡብ ምዕራብ ሸዋ ሩቅ ባንሄድ እኮ እንደው ይገርምሃል እንጂ ምስራቅ ሸዋ በ100 ኪሎ ሜትር radius ላይ እኮ በርካታ ቤተክርስቲያናት ተዘግተዋል። በርካታ ቤተክርስቲያናት ተዘግተዋል።
ለቤተክርስቲያኒቱ መዘጋት ተጠያቂው ማን ነው? ቤተ ክህነቱ አይደለም እንዴ?
እንግዲህ አሁን እከሌ ነው ተጠያቂው ብሎ
አይ ማለት ቤተክርስቲያኒቷን የሚያስተዳድረው አካል ነው ተጠያቂ መሆን ያለበት አይደለ? ማለቴ ለምን እንዲከፈቱ አልተደረገም? ምእመናኑ ለጋሽ ነው፣ በደንብ በቃ ተሳትፎ የሚያደርግ ነው። ምእመናኑን በማስተባበር ስራ መስራት ያልተቻለበት ቤተክርስቲያን ከተዘጋ የሲኖዶሱ ወይም የቤተክርስቲያን አካሉ ስራው ምንድን ነው ማለት?
ሩቅ ባንሄድ በኢትዮጵያ ቤተክርስቲያን ላይ የጠፉ የኢትዮጵያ ገዳማትን ስንመለከት በርካታ ገዳማት እኮ ጠፍተዋል።
እንደዚህ አሁን ወደ ኋላ መለስ ስንል በዲያቆን ዳንኤል የአብያተ ክርስቲያናት መረጃ መጽሐፍ ላይ አይተኸው ከሆነ የጠፉ የኢትዮጵያ ገዳማት ብዙ ናቸው። ስማቸው በብራና መጽሐፍ ላይ እዚህ ቦታ እንዲህ አይነት ገዳም ነበረ፣ እዚህ ቦታ እንዲህ አይነት ገዳም ነበረ። ግን በብራና መጽሐፍቶች ላይ አሁን በምዕራብ ሐረርጌ ስትመለከት አሰቦት ገዳም ላይ የአሰቦት ገዳም የአቡነ ሳሙኤል ገድል ላይ ደብረ ኪሩብ ለአሰቦት ገዳም ቅርብ የነበረ ገዳም ነበረ። ደብረ ኪሩብ የሚባል ደብረ ኪሩብ እስከ ቅርብ ጊዜ ይታወቃል። በአፋር ውስጥ ደግሞ መዝባ የሚባል ገዳም በገድለ ቀውስጦስ ላይ በርካታ ገዳማት እዚህ ቦታ እንዲህ አይነት ገዳም አለ፣ እንዲህ አይነት ገዳም አለ የሚሉ በርካታ የብራና መጽሐፍቶች አሉ። እነዛ ገዳማት ግን አሁን የሉም። ስማቸውና ቦታቸው በታሪካቸው ላይ በቅዱሳን መጽሐፍት ላይ በብራና መጽሐፍ ላይ ተጽፏል። ምን ሆኑ ገዳማቶች? በታሪክ ርቀት፣ በዘመን ርቀት፣ በተፈጥሮ አደጋ፣ በሰው ሰራሽ አደጋ ገዳማቱ ጠፍተዋል። ዛሬ ደግሞ የሚገርምህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ስናይ በተጨባጭ እኔ የሀገር አቀፍ የሰላምና የእርቅ አንድነት አብይ ኮሚቴ አባል ነኝ። በምክትል ጸሐፊነት እየሰራው ነው፣ አባል ነኝ። መረጃዎች በሙሉ እጄ ላይ አሉ። በተጨባጭ በዝርዝር የት የት እንደተዘጉ ማስረዳት እችላለሁ። 516 አብያተ ክርስቲያናት በኦሮሚያ ላይ ተዘግተዋል። በተጨባጭ እነዚህን አብያተ ክርስቲያናት ለማስከፈትና አሁን ምንድነው እነዚህ ቦታዎች ይዞታ ነበራቸው። አሁን ክርስቲያኑ በእድሜ ብዛት አለቀ፣ ለቀብር ብቻ አገልግሎት ሳይሰጡ ቤተክርስቲያን አለ፣ ግን ለቀብር ነው የሚከፍተው የለም። ቤተክርስቲያን አለ እንቀበራለን ብለው ይላሉ ሰዎች። እንደዚህ አይነት ቦታዎች አሉ። የአገልጋዩም የለም፣ ሸሽቶ ይወጣል። ኮሽ ባለ ቁጥር ሸሽቶ ይወጣል። የመኖር ዋስትና የለም። የመኖር ዋስትና አሁን በተለይ በአሁን ሰዓት ወጥቷል። አገልጋዩ ይወጣል፣ ይፈራል። ዋስትና የለም፣ ዋስትና የለም። በርካታ አገልጋዮች ወጥተዋል። እና እነዚህም ቦታዎች ላይ ይዞታዎቻችንን አጽንቶ አብያተ ክርስቲያናቱን ለማስከፈት ዘለን የቤተ ክህነቱ የሲኖዶሱ ችግር ብቻ አይደለም፣ የእያንዳንዱ ኦርቶዶክሳዊ አማኝ ችግር ነው። ችግሩን በየደረጃው ባለቤት እየሰጠነው ካለፍ ኦርቶዶክሳዊቱ አማኝ ቤተክርስቲያን ተዘጋ ሲል ደስ የሚል ስሜት አይኖረውም አይደለም። የሚከፋ ስሜት ካለው ችግሩን ለመፍታትም ስሜቱ መነካት አለበት አብሮ እንጂ ለከሌ ብቻ ሰተህ እጅ ቀስረህ የምታልፈው ነገር አይደለም። ችግሩ የጋራችን ችግር ነው። የጋራ ችግራችን ነው። በሩቅ ባትሄድ ቱርክ ውስጥ ስንመለከት በቱርክ እነዛን የሚያካክሉ ሀገረ ቱርክን ስንመለከታት ምን ነበረች ቱርክ? የክርስትና ከተማ፣ ወንጌል የተሰበከባት፣ ሐዋርያት የሰበኩባት ታላላቅ ቤተ መቅደሶች እኮ በቱርክ ነበሩ። ተዘግተው አይደል የዛሬ ሙዚየም የሆኑት፣ ከፊሎቹ መስጊድ የሆኑት በቱርክ። ይሄ እኮ የምናየው ነገር ነው። አሁንም ብቻ አብያተ ክርስቲያናት ተዘጉ ስንል
ልክ ነው። ችግሩን ግን ሁሉም የየራሱን ድርሻ ይውሰድ። ግን በቤተ ክርስቲያን በኩል ደግሞ የምናየው ነገር አለ፣ በግልጽ የሚታይ ነገር የቤተ ክርስቲያን ላይ የተዛባ የሀብት ክምችት አለ ብለን መናገር እንችላለን። የአስተዳደሩ ቀደም ሲል እርስዎም አንስተውታል፣ የአስተዳደር ጉድለት እንዳለ ማለት ነው። የሀብት ክምችቱ አንዳንድ አብያተ ክርስቲያናት በዚህ አዲስ አበባና አካባቢ የምናያቸው ብዙ ልማት ላይ የሚያተኩሩ ብዙ ገቢ ያላቸው አብያተ ክርስቲያናት አሉ። አሁን ደግሞ በአገልጋዮችም እጥረት ቢሆን ቅጥርን ባለማድረግም ደግሞ የሚዘጉ አብያተ ክርስቲያናት አሉ። ስለዚህ የዚህ ሁሉ አሁን ወደኛ ስናመጣው ችግሩን ምእመኑ የራሱ ችግር አለው፣ በየደረጃው ሁሉም ችግር አለ። በዋነኝነት ግን የአስተዳደር ችግር ሊሆን አይችልም ወይ?
አዎ እንግዲህ እንደሚታወቀው እኛ እኮ አሁን
ለምን ማመቻቸት አይቻልም? እኔ ማመቻቸት አይቻልም። ገቢዎቹ አንድ እስከሆኑ ድረስ አንድ ገጠር ጫፍ ላይ ያለ ቤተክርስቲያን አዲስ አበባ መሀል ካለ ቤተክርስቲያን ጋራ በኩል የአደረጃጀትና የመዋቅርም የፋይናንስም ነገር እያደረጉ ያንን ቤተክርስቲያን ማስተዳደር አይቻልም? የዛ ችግር ሊሆን አይችልም? ያንን ቤተክርስቲያን ሊያዘጋው የቻለው ከአክራሪዎቹ ከቤተክርስቲያን ላይ ካለው ግፊት እና ከመንፈሳዊነቱ ወጥተን በአስተዳደርና እርስዎ እንደውም እንደነገሩኝ የቴዎሎጂ መምህር ተማሪ ነዎት። እንደናንተ አይነት ተተኪ ሰዎች ለገጠሩም ላሉት አብያተ ክርስቲያናት እዚህም ላሉት አብያተ ክርስቲያናት በኩል ደረጃ ተይዘው የተዛቡትን ነገር ለማጥፋት ምን እየተደረገ ነው? ይሄ አይደለም ወይ ችግሩ?
ይኸውልህ ወንድሜ ዘላለም፣ እንዲሁም ሰማያት ቴሌቪዥን የምትከታተሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በመላ ዓለምና በሀገር ውስጥም የምትገኙ አንድ ነገር ላስቀምጥልህ እፈልጋለሁ። ቁስል ሲሸፍኑት ይበሰብሳል፣ ይሸታል፣ ወደ ሌላ መልክም ይቀየራል። ግልጽ አድርጎ ቁስል ሲታጠብ አየር ሲያገኘው ነው ጥሩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ችግሯ የሀብት ብክነት እጅግ በጣም ዘረፋና ሙስናው ቅጥ ያጣ፣ አሁን አስራት በኩራት ገቢ ይባላል። ከስርቆትና ከሌብነት የተረፈ ነው። በተለይ በውጭም ዓለም ስንመለከተው በሀገር ውስጥም ስንመለከተው percent ኡም ይምጣ ምንም ይምጣ አሁን በእውነት ለመንፈስ ቅዱስ ልቦና መንፈስ ቅዱስ ልቦናችንን ልቦናን በሚያውቀው በውጭ ያሉ አብያተ ክርስቲያናትን እንመልከት። በሀገር ቤት ውስጥ ትክክለኛ አስራት በኩራታቸውንና የአባላት ክፍያቸውን ለማዕከል ያስገባሉ ብትል ህሊና ያለው ያውቀዋል። ህሊና ያለው ያውቀዋል። አብያተ ክርስቲያናት አላቸው፣ ደሞዝ ይከፍላሉ። የአገልግሎት ዓመታዊ ክፍያ ይከፈላል። ምእመናን አምልኮ ሲፈጽሙ አገልግሎት ሲያገኙ አስራት በኩራታቸውን ያወጣል። ያ ገቢ በትክክል በሞዴል ወይም በቤተክርስቲያኒቷ ደረሰኝ ተሰብስቦ በትክክለኛ ካዝና ውስጥ የሚገባው በሀገር ውስጥ ብቻ ነው። እሱም ችግሮች አሉበት። እሱም ችግሮች አሉበት። በውጭ ዓለም ግን የለም። ቤተክርስቲያኒቷ በመላ ዓለም በሰሜን አሜሪካ አለ፣ በአውሮፓ አለ፣ በመካከለኛው ምስራቅ አለ፣ በአፍሪካ አለ። የትኛው አብያተ ክርስቲያናት ነው በደረሰኝ ሰብስቦ ከአማኞች መዝግቦ ይሄው ያገኘሁት ይሄው በትክክል ብሎ የለም።
እኔ የውጩን ግን እንምጣ፣ በኋላ ላይ እንመለስበት። አገር ቤት ውስጥ ያሉት አብያተ ክርስቲያናት ገጠር ውስጥ ለምሳሌ ለተዘጉት 516 አብያተ ክርስቲያናት ለማስከፈትና እዛ ላሉ አገልጋዮችን ለመመደብ ስብከተ ወንጌሉን ለማጠናከር እንደ እርስዎ እንደ ስብከተ ወንጌል መምሪያ ኃላፊነቱን በበቂ ስራ ለማሰራት አይበቁም ነበረ? በኋላ ላይ እንመለስበታለን። የውጩን
በትክክል ይበቃል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የገንዘብ ችግር የለባትም። የአስተዳደር ችግር ነው። የፍትሃዊ አጠቃቀም ችግር ነው። የ centralization ችግር ነው እንጂ ቤተክርስቲያን ድሃ አይደለችም። ሀገሪቷ ድሃ ናት ብንል ቤተክርስቲያን ድሃ አይደለችም። ቤተክርስቲያን በፍጹም በመንፈሳዊው በስጋዊው በሁሉም በሀብቷም አባቶቻችን ያቆያት ይልቅ ሳይጠቀሙ ያለፉ የቀደሙ አባቶች ነበሩ። ቤተክርስቲያኒቷ ብዙ አማኝ ስላላት ህዝቡም ቤተክርስቲያኒቷን ስለሚወድ አማኙም ስለሚወድ በምንም ተአምር ቤተክርስቲያኒቷ ድሃ አይደለችም። ችግሯ ፍትሃዊ ሀብት አጠቃቀም ችግር፣ የ centralization ችግር፣ እነዚህን ነገሮች እንዲፈቱ በአንድ ቀን ጀምር አይፈቱም። አሁን ጥናቶች እየተጠኑ ነው። መሪ ዕቅድ ተዘጋጅቷል። ምክንያቱም ታላቋ ሮማ በአንድ ቀን አልተገነባችም የሚል የፈላስፋዎች አባባል አለ። ይሄ ችግሩ ታውቋል። አሁን ችግራችንን identify አድርገን አውጥተናል። በምን አይነት መልክ እየተፈቱ መሪ ዕቅድ አሁን ለረጅም ጊዜ ይጠና የነበረው በጠቅላይ ቤተ ክህነት ይጠና የነበረው መሪ ዕቅድ በቅዱስ ሲኖዶስ ጸድቆ አሁን ወደ ትግበራ እየተገባ ነው። በአሁኑ በጥቅምት ሲኖዶስ ቀጥታ የመሪ ዕቅድ ጽሕፈት ቤቱ በሙሉ እንዲተገበር በጠቅላይ ቤተ ክህነት በኩል ቅዱስ ሲኖዶስ ወስኗል። ይሄ ችግራችንን በትክክል ይፈታል ብለን እናምናለን። በዛን ሰዓት የገጠር ቤተክርስቲያንም በየደረጃው የቤተክርስቲያኒቷ ችግር አብያተ ክርስቲያናት መዘጋት እኮ አንዱ ችግር ብቻ አይደለም። የአገልጋዩ የሞራል መላሸቅ፣ የእግዚአብሔርን መንግስት ረስቶ በገንዘብ ልቡ መቀየር፣ ሰማያዊውን ረስቶ በምድራዊው ላይ ብቻ ሐሳቡን ደምድሞ ቁጭ አድርጎ ተደላድሮ መኖር፣ ይሄም እኮ ከገንዘብ በላይ ክስረት እኮ ነው። ይሄ እኮ አገልጋዩ መንፈሳዊ ተነሳሽነቱ አደራው ህሊናው ተዘግቶ እኮ ነው ያለው። ቤተክርስቲያን ብቻ አይደለም እኮ የተዘጋው። ይሄም ትልቅ ክስረት እኮ ነው። አንድ በእግዚአብሔር ፊት እኮ መጠየቅ አለ። ይሄ ዓለም ትተነው የምንሄደው ዓለም እኮ ነው። እንጠየቃለን ሁላችን እንደ ስራችን። ስለዚህ ምንድን ነው ችግሩ አሁን ፈጦ ነጥሮ ወጥቷል። እግዚአብሔር ደግሞ የንስሐ ዘመን ሰጥቶናል። የሚመለስና የሚስተካከል መሪ ዕቅዱም ችግሮቹም identify ሆነው ወጥተዋል። መሪ ዕቅዱም ተስተካክሎ ቀርቧል። በቀጣይ ባሉት ጊዜያት አጠናክረን መስራት አለብን። ይሄን እድል ግን ካልተጠቀምንበት የእግዚአብሔር እጅ ታላቅ ነው። እኔም የምፈራው የእግዚአብሔርን እጅ ነው። ሌላውን አልፈራም። የእግዚአብሔርን እጅ እንፈራለን። አንድ አገልጋይ ደግሞ መፍራት ያለበት የሚኖር የሚያገለግለውን አምላክ ነው። በነፍሱ ላይ ያለውን የሚያገኘውን ዋጋ ነው። ከዚህ አኳያ ስራዎች ችግሩን የከሌ ችግር ነው፣ የሲኖዶሱ ችግር ነው፣ የጳጳሳት ችግር ነው፣ የጠቅላይ ቤተ ችግር ነው፣ የአገልጋዮች ችግር ነው፣ የከሌ ችግር ነው ሳይሆን ችግሩ የሁላችንም ችግር ነው። አማኙም እኮ አንዳንዴ ለማን እንደሚሰጥ እንዴት እንደሚሰጥም እኮ አያውቀውም። ዝም ብሎ በኃጢአት ያመጣውን ገንዘብ ዝም ብሎ ነው የሚሰጠው። ለማን እንደሚሰጥ መከታተልም እኮ አለበት። ምን አለበት ያ ጉዳይ? አማኙም ይሄ ገንዘቤ የት ቦታ ዋለ የመጠየቅ መብት እኮ አለው። እንዴ አሁን እኮ ቤተክርስቲያን እኮ አደረጃጀቷን በሰበካ ጉባኤ እንመልከት። ቤተክርስቲያን እኮ ይኸውልህ የካህናት፣ የወጣቶች፣ የምእመናን component ስብስብ ነው ቤተክርስቲያን የሚመራው። አብሮ የሚሰርቅ የሚዘርፍ የምእመን ተወካይ አለ እዛ ውስጥ እንጂ በካህኑ ብቻ አይደለም። አጥቢያ ቤተክርስቲያንም ካለ አብሮ የሚዘርፍ አለ። ይሄንንም ላይ ልናይ ይገባል። ህዝቡ ወክሎ የላከውን ሰው ምን እየሰራህ ነው ማለት አለበት።
በአጥቢያ ቤተክርስቲያን ላይም ስንሄድ እያንዳንዱን ነገር ስንሄድ እንጂ እንደው ይሄ ድርሻ የፓትርያርኩ ነው፣ ይሄ ድርሻ የጳጳሳት ነው፣ ይሄ ድርሻ የከሌ ነው፣ እነዚህ ይሄ መወነጃጀሉ አይደለም። ይሄ አይደለም። ሁላችን በድለናል፣ ሁላችን አጥፍተናል። እንቁም፣ ንስሐ እንግባ፣ እንስተካከል። ፈውስ ለሀገር ይምጣ። ለሀገር ፈውስ ለቤተ ክርስቲያን የሚባል ቋንቋ በእኛ ቤተ ክርስቲያን አይባልም። ቤተ ክርስቲያን ቅድስት፣ ጽርሕት፣ ንጽሕት ናት። ፈውስን የምታድል ናት እንጂ አንድ የተሳሳተ ሰው ፈውስ ለቤተ ክርስቲያን ብሎ ጽፎ አይቻለሁ። እኛ መዳንና ፈውስ ለሀገር ነው የሚያስፈልገው። ቤተ ክርስቲያንማ በክርስቶስ ደም የተቀደሰች ንጽሕት ኦርቶዶክሳዊት የመላእክት ሃይማኖት ርትዕት አባቶቻችን የሄዱባት ቤተክርስቲያናችን ናት። ስንዱ እመቤት ናት። ከዚህ አኳያ የአብያተ ክርስቲያናት መዘጋት አንዳንድ አብያተ ክርስቲያናትም እንደው ተዘጉ የምንለው በእቅድ የማይከፈቱ ቤተክርስቲያኖች አሉ። ስንት አማኝ አለ? ለምሳሌ ጥቂት አማኞች ባሉበት ቦታ ላይ ጥቂት ቤተክርስቲያን ይሰራላቸዋል። ጥቂት ስለሆኑ ቤተክርስቲያን አያስፈልጋቸው ማለት አንችልም። በጸሎት ቤት ቢቆዩ እስኪበዙ ድረስ በጸሎት ቤት እየተጉ ቢቆዩ፣ እርግጥ ምን ያህል ሰው ቤተክርስቲያን ያስፈልገዋልን ብንል ደግሞ በአንዳንድ ቦታዎች ላይ በፕሮጀክት ቤተክርስቲያኖች የሚተከሉ አሉ። አንድ ፕሮጀክት ላይ ያ ፕሮጀክት ከፕሮጀክት ስራው ጋር አብሮ ወይ መንገድ ስራ ይሆናል ወይ አንድ ነገር ይሆናል፣ ቤተክርስቲያን ይተከሉና ያ ፕሮጀክት ሲያልቅ ሲነሳ በዛ በፕሮጀክት ጥሩ ይገለገላሉ። የፕሮጀክቱም ሰራተኞች ያን ቤተክርስቲያን ፕሮጀክቱ phase out አድርጎ ሲወጣ ቤተክርስቲያኑ ብቻውን ይቀራል። በጥናታችን ላይ ስናየው ብዙ ነው ችግሩ። እንዴ አንዴ አስደንጋጩ ነገር 516 ቤተክርስቲያናት በኦሮሚያ ላይ ተዘግተዋል። Of course እርግጥ በሰሜኑ የተዘጋ ቤተክርስቲያን የለም። በሰሜን አይዘጋም፣ በፍጹም አይዘጋም። በአንድም ካህን የካህኑ ሚስት እንዲዘጋ አትፈቅድም። ልጇ ዲያቆን ሆኖ ይከፍታል እንጂ በደቡብና በኦሮሚያ ክልል ግን አንደኛ የአብነት መምህራን በቀለም የገፉ በቃለ እግዚአብሔር የገፉ አለመኖራቸው ነው። ይሄ ደግሞ ቤተክርስቲያኒቷ ባለመስራቷ ነው። አሁን ግን ችግሮቹን identify አድርገናል፣ አስመዝግበናል። በጀት ሲኖዶሱ ልዩ ትኩረት ሰጥቶ ይሄ ጥሪ ለምእመናንም ይቀርባል። በርካታ ቤተክርስቲያናት ተዘግተዋል። እነዚህን አብያተ ክርስቲያናት የማስከፈቱ ጉዳይ ደግሞ በመላ ዓለም ያለው ኦርቶዶክሳዊው በሀብቱ እኮ ሊያገለግል ይገባል። በመጽሐፍ ቅዱስ ላይ ስንመለከት በገንዘባቸውን እኮ ክርስቶስን ያገለግሉ ነበር እኮ ቅዱሳት አንስቶችም ጭምር። ሰው ትቶት የሚሄደው ምድራዊ ሀብት ነው። ምን አለ እነዚህን አብያተ ክርስቲያናት ካህን እያስቀጠረ በጀት እያሰጠ ቢያገለግል። ቤተክርስቲያን እኮ የምእመን ናት።
ግን ይህንን ማመቻቸት ያለበት ቤተ ክህነቱ
ነበረ። አሁን እንግዲህ ምንድነው የመረጃ ክፍተቶችም ነበሩ። እነዚህ አሁን በሰላምና አንድነት ኮሚቴ በኦሮሚያ ላይ በርካታ ወደ 3 ሚሊዮን ብር በጀት ተመድቦ በኦሮሚያ ክልል በስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ከሰላምና አንድነት ኮሚቴ ጋር በጋራ ሆነን ባለፈው መስከረም ወር ላይ አጠቃላይ ስምሪት ቅኝት አድርገን ነበረ። የዛ ግብረ መልስ በእያንዳንዱ data ሲመጣ ነው እነዚህ አብያተ ክርስቲያናት መዘጋታቸውን በተጨባጭ በዝርዝር ለማየት የቻለው። እና አንዳንዴ ተዘግተውም ዝም የሚል ትክክለኛ መረጃት የ documentation እጥረት ክፍተት ነበረ። አሁን ክርስቲያኑ ሕዝብ ትልቁ ነገር በአብያተ ክርስቲያናታችን ላይ ያሉት ችግሮች ሞተር ሳይክል የለንም። የሞተር ሳይክል ችግር፣ የገጠር ለወረዳ ሊቀ ካህናት ካህኑ በምን ተዘዋውሮ አብያተ ክርስቲያናቱን ህዝቡን ቀስቅሶ፣ በፕሮቴስታንቱና በሌሎች ቤተ እምነቶች ስንሄድ ሞተር ሳይክል እንኳን አላቸው። ይሄም አንዱ ክፍተት እንደሆነ አጥንተናል። ግን ቤተ ክርስቲያኒቷ የህዝብ እንደመሆኗ የአማኞቿ እንደመሆኗ መጠን ቤተ ክህነቱ ብቻ አይደለም። ቤተ ክህነቱ እኮ የምእመናን ነው። ባለቤት ምእመናን ናቸው። ቤተ ክርስቲያናቸውን ሃይማኖታቸውን ሊንከባከቡ፣ ሊረዱ፣ ከጎን ሊቆሙ፣ ችግሩን ደግሞ እንደዚህ በሚሰሙ ሰዓት ምን እንርዳ፣ ምን እናግዝ ብለው ሊረዱ ይገባል።
እስቲ ቀደም ሲል ወደ አቋረጥኩት ልምጣ። የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ከሀገር ውጭ ካሉት አብያተ ክርስቲያናት ጋር ያለው ግንኙነት ምንድን ነው? ወይም የውጭ ሀገር ያሉ አብያተ ክርስቲያናት እንዴት ትመለከቷቸዋል?
ምንም እኔ በቀድሞ ጊዜ በነበረኝ እንደ ጠቅላይ ቤተ ክህነት መምሪያ ኃላፊ ሆኜ በሰራሁባቸው በ10 ዓመታት ውስጥ ይሄ ነው የሚባል ጠንካራ ግንኙነት የለም።
ምናልባት ያን ጊዜ የሲኖዶሱ ሁለት መከፈል ሊሆን ከቻለ ከአገር ቤት ሲኖዶስ ጋር በሚከተሉት ጋራ ግንኙነት አልነበረም።
እንግዲህ የሁለቱ ሲኖዶሶች የሀገር ቤትና የውጭ ሲኖዶስ ለ27 ዓመት ተለያይተው ከባለፈው ዓመት ይኸው አንድ ዓመት ከበርን። የሲኖዶሱ አንድ መሆን እንደ ሀገር በጣም ነው ደስ የሚለን፣ እንደ ቤተክርስቲያንም። ምክንያቱም በተለይ አራተኛው የኢትዮጵያ ፓትርያርክ ብፁዕ ቅዱስ አቡነ መርቆሪዎስ ከሀገራቸው ተሰደው ወጥተው፣ በስርዓት ለውጥ ምክንያት ተሰደው ወጥተው ለ27 ዓመት ቆይተው በሕይወት እሳቸው ተመልሰው ማየታችን በተለይ በጣም ነው ትልቅ ነገር ነው። ምክንያቱም የቤተክርስቲያኒቷ ገጽታም ስደተኛዋ፣ ገለልተኛዋ፣ የሀገር ቤት የውጭ የሚለው ስም ጠፍቶ አንዲት ኦርቶዶክሳዊት ቤተክርስቲያን፣ ኦርቶዶክሳዊት ተዋህዶ ቤተክርስቲያን በሀገርም በውጭ የሚል ስም መምጣቱ ከዚህ በላይ ትልቅ ስኬት የለም። ይሄ አንዱ ሁላችንን ያስደስተን ጉዳይ ነው። ወደ ስብከተ ወንጌል እና ሐዋርያዊ ተልእኮ መምሪያ የሀገር ውስጥና የውጭ ግንኙነትን አጠናክሮ ለማስቀጠል እንግዲህ ይሄ አንዱ ዓመት ብፁዓን ሊቃነ ጳጳሳት የሀገር ውስጥና የውጪ ሁለት የሲኖዶስ ስብሰባ አድርገዋል። በባለፈው ግንቦት፣ ባለፈው ጥቅምት፣ አሁን በአሁኑ እንግዲህ ለሶስተኛ ጊዜ በምልዓተ ጉባኤ ተሰብስበው ሲኖዶሱ በደንብ አንድ ሀሳብ ሆኖ ስራዎች እየተሰሩ ነው ያሉት። እንግዲህ ወደ ውጭ ያለውን ሐዋርያዊ አገልግሎትና የስብከተ ወንጌል ግንኙነትን በተመለከተ በአጋጣሚ እንግዲህ እኔም እድለኛ ነኝ፣ ወደዚህ መምሪያ መጥቻለሁ። በዚሁ ጉዳይ ላይ ያሉኝን ምልከታዎች በተለይ ለውጭ ዓለም አዲስ አይደለሁም። ከአሜሪካ በስተቀር ከ20 በላይ ሀገሮች ሄጃለሁኝ እና ወንጌልም ለማገልገልም የቤተክርስቲያኒቷንም እንቅስቃሴ ለማየት ሞክሬያለሁ። ወደ ሰሜን አሜሪካ ከመምጣቴ በፊት ስለ ደቡብ አፍሪካ አንድ ነገር ማለት እፈልጋለሁ። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስብከተ ወንጌልን ስንመለከት በደቡብ አፍሪካ ደቡብ አፍሪካውያን በእንግሊዞች ለበርካታ መቶ ዓመታት በቅኝ ተገዝተዋል። የሚያምኑትም የአንግሊካን ቤተክርስቲያን እምነት ነበረ። ከቅኝ ግዛት ግን በኋላ ቅኝ ግዛቱን ነፃ ሲወጡ ያመልኩት የነበረውንም ሃይማኖት አንፈልግም በቃን ብለው ወጡ። እኛ የምንፈልገው የጥንቷን አፍሪካዊቷን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ነው የምንፈልገው ብለው በራሳቸው ጥያቄ አቀረቡ። በብፁዕ ቅዱስ አቡነ ጳውሎስ ዘመን እንግዲህ ከ40,000 በላይ ጥቁሮች በአንድ ወር ዘመቻ ወደ እናት ቤተክርስቲያን፣ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ሆነው መጥተዋል። በአቡነ ጳውሎስ ጊዜ እንግዲህ ይሄ የሆነው ከ20 ዓመት በፊት ነው። ከዛ በኋላ በተወሰነ መልክ በፖርት ኤልዛቤት በደቡብ አፍሪካ፣ በደርባን፣ በብሉ ፋውንቴን፣ በጆሃንስበርግ በተለያዩ ቦታዎች ላይ በየስቴቱ የሚገኙ ጥቁሮች የእናት ቤተክርስቲያን አባል ሆነዋል። እንደውም በፖርት ኤልዛቤት ካህን ጭምር፣ በጆሃንስበርግም ደቡብ አፍሪካውያኖች ካህናትን ጭምር፣ ዲያቆናትና ቀሳውስትን ጭምር አፍርተናል። ነገር ግን እንደሚጠበቅብን አልሰራንም። አሁንም በቆይታችን በፍጹም አልሰራንም። አይደለም ደቡብ አፍሪካውያኖች አይደለም፣ በቅርቡ የኮትዲቫር ንጉስ ከ2 ወር በፊት አክሱም ጽዮን መጥቶ ከነ ባለቤቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ነው እምነት መቀበል የምፈልገው ብሎ ተጠምቆ ቆርቦ፣ እንደውም እኔ ብቻ አይደለሁም ኮትዲቫሮችን በሙሉ ሰብካለሁ ብሎ በመንፈስ ቅዱስ ተመርቶ የዕጣኑ መዓዛ ሸቶት ነው የመጣው። የቅድስናው መዓዛ፣ የኢትዮጵያ የቅድስና መዓዛ ሳንሰብክ ሳንሰራ ሊያስፈርዱብን እኮ ነው። ብንሰራማ እስቲ ምን እንደምንሆን እስቲ አስብ። አልሰራንም። እንዲሁ በቸርነቱ አንብበው ወይም ደግሞ ቅድስናው ወይም የቅዱሳን ጸሎት ሸቷቸው መዓዛው ነው የመጡት እንጂ እኛ ሰርተን አይደለም። ደቡብ አፍሪካም ላይ እኮ ሰርተን አይደለም፣ ሰርተን አይደለም። እንደው ምክንያት የሆኑ አባቶቻችን ነበሩ። በእርግጥ በካሪቢያንም እነ ብፁዕ አቡነ ይስሐቅ፣ በሌላም በሌላም ቦታዎች ላይ እንዲሁ አንዳንድ ምክንያት የሚሆኑ አባቶች ነበሩ። ግን ቤተክርስቲያኒቷን ቅድስናዋን አንብበው ሰምተው አይተው ተረድተው ነው። እና ደቡብ አፍሪካም ላይ አፍሪካውያኖች እንደሚጠብቁት ከመቶ 10% አልሰራንም፣ እንደው አልሰራንም። እና የስብከተ ወንጌሉን ጉዳይ ስንመለከት እዛ የነበረው ሀገረ ስብከታችን ከስብከተ ወንጌል መምሪያ ጋር ብዙ ግንኙነት የለውም። እንደው ለስም አገልጋዮች በዚህ በኩል ላኩ እየተባለ በተወሰነ መልክ ነበረ። አሁን ግን ሲኖዶሱ አንድ ከሆነ፣ አሁን መልካም አጋጣሚውን እንመልከት። የሲኖዶሱ አንድ መሆን ከዚህ በፊት የነበረው ነገር በምክንያት የተለያየ ነበር። ገለልተኛ፣ ስደተኛ፣ የሀገር ውስጥ የውጭ እየተባለ ስብከተ ወንጌሉ በዛው ልክ ተዳክሞ ነበር። በሰዎች ፍላጎትና ፈቃድ ደግሞ የወንጌል አገልግሎት በጥሪ ነው፣ በዘመድ አይደለም። የስብከተ ወንጌል የወንጌል አገልግሎት calling ጥሪ ይጠይቃል።
አሁን ቤተክርስቲያን ባልተጠሩ አገልጋዮች ነው እየታመሰች ያለችው። ጥሪዬ ነው ወይ ወንጌልን ለማገልገል ጸጋዬ ነው ወይ ብሎ ሰው መለየት አለበት። እና ይሄ የቅዱስ ሲኖዶስ የሁለቱ ሲኖዶሶች አንድ መሆን ስብከተ ወንጌሉን አንድ እርምጃ ሳይሆን ሁለት ሶስት እርምጃ ያራምደዋል ብዬ እምነት አለኝ። ምክንያቱም በውጭ ያሉ አባቶች ብፁዓን ሊቃነ ጳጳሳት ከስብከተ ወንጌሉ ጋር በጋራ በማዕከል ደረጃ ከእናት ቤተክርስቲያናቸው ጋር ተጠናክረው ሲኖዶሱ አንድ ሆኖ እንደሚቀጥል ብዙ ተስፋ ሰጥተውናል አባቶች። ፊት ግን ምክንያት ነበረው። አሁን እኔ ወደዚህ ከመጣው በኋላ በመምሪያችን ሰፊ እቅድ አቅደናል። አገልጋዮች የእናት ቤተክርስቲያናቸውን መዋቅር ተከትለው ቀኖናውን፣ ትውፊቱን ጠብቀው አንድነታችንን፣ ሰላማችንን ጠብቀው የቤተክርስቲያኒቷን መልእክት ንጹሕን ወንጌል ለሕዝብ ያልተለያየ በጎሳ በነገድ ያልተለያየ ቋንቋ ሲባል ግን ቋንቋ ለእግዚአብሔር ክብር ነው። እኔ ልዩ ልዩ ቋንቋ እወዳለሁ። ምክንያቱም የእግዚአብሔር ክብር ነው። ቋንቋ አንድ ነው፣ ማገልገያ ነው። የእግዚአብሔር ክብርና ጸጋ መለያ ነው። ሰዎች ናቸው ለፖለቲካ ፍጆታ የሚውሉበት። ግን አሁን ትልቅ ነገር አለ። እንግዲህ በተለያዩ የአፍሪካ ሀገሮች ሄጃለሁ። በተለይ እማረሳው ነገር በውስጥ ያለ አንድ ነገር ልጠቅስ እፈልጋለሁ። በ2004 ዓመተ ምህረት የዓለም አብያተ ክርስቲያናት ምክር ቤት ጉባኤ ለመሰብሰብ ወደ ደቡብ ኮሪያ ሄጄ ነበር። በደቡብ ኮሪያ እንደሚታወቀው Far East ነው፣ ሩቅ ምስራቅ ነው። በደቡብ ኮሪያ ሴኡል ላይ እና ኮሪያ ላይ ዙሪያው ላይ 70 ኢትዮጵያውያኖች አሉ። ምንም ካህን ግን የለም። እነዛ በአንዲት የካቶሊክ ቤተክርስቲያን አንድ ክፍል ሰጥተዋቸው ዘምረው ጽዋ ማህበር ጠጥተው መጽሐፍ ቅዱስ ተማምረው ይወጣሉ። አንድ ካህን መስቀል ይዞ ስዕል ተለጥፏል። የተለጠፈውን ስዕል ግድግዳ ላይ መስቀሉን ተሳልመው ነው የሚሄዱት። እና ያን በማየቴ በእውነት ኢትዮጵያውያኖች ባሉበት ቦታ እንኳን እንዲህ እንደው አሁን ግን እግዚአብሔር ይመስገን በደቡብ ኮሪያ ቤተክርስቲያንም ተከፈተ፣ አገልጋዮችም በዙ። ይሄም አንድ የስብከተ ወንጌል ፍሬ ነው። እንግዲህ ወደ ሰሜን አሜሪካ የእግዚአብሔር ፍቃዱ ሆኖ በቅርብ ሰሜን አሜሪካ እንደምጎበኝ እምነቴ ነው። እንግዲህ በዛ ደግሞ አገልግሎቱ ምን ይመስላል፣ በቀጣይስ ከስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ጋር በሰሜን አሜሪካ የሚገኙ አብያተ ክርስቲያናትን እንዴት ተጠናክረን ሁለቱ ሲኖዶስ አንድ የመሆኑ ጥቅም ለቤተክርስቲያናችን የስብከተ ወንጌል መስፋፋትና ማደግ በተለይ በሰሜን አሜሪካ ያለችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከመሀል ከመንበረ ፓትርያርክ ጀምሮ እስከ ገጠር ቤተክርስቲያን ያለውን የስብከተ ወንጌል በምን ድጋፍ እንዲሁም በመላ ዓለም የሚገኘው የክርስትና የኦርቶዶክስ ተዋሕዶ ቤተክርስቲያንን እንዴት አጠናክረን አንዲት ቤተክርስቲያን ናትና አገልግሎታችንን ሚዲያውን በማጠናከር መምሪያውን በተለያየ የቋንቋ ክፍሎች በማጠናከር የህትመት ውጤቶችን በማጠናከር ምን መስራት እንዳለብን በምዘዋወርባቸው አንድ አራት ስቴቶች እንዲሁ ከቤተክርስቲያኒቷ አባቶችና አገልጋዮች እንዲሁም ከምእመናን ጋር የመመካከሩ እድል ይኖረኛል ብዬ አምናለሁ።
በጣም ጥሩ። እኔም ጥያቄዎችን ላጠቃለውና መጨረሻ ላይ የማነሳው ነገር ቤተክርስቲያኒቷ አባቶቻችን በሰሩት ስራ እዚህ ደርሳለች። ለሀገር ቀደም ሲል ሰው እንዳነሱትም ለሀገር ኩራት ናት። የኢትዮጵያ ታሪክ ያለ ኢትዮጵያ ቤተክርስቲያን ታሪክ ምንም ወይንም ያለ ቤተክርስቲያኒቷ ምንም የሚጠቀሰው ነገር አይኖርም። ቤተክርስቲያኒቷ ዓይን ናት ለሀገሪቷ። ይህችን ቤተክርስቲያን ያቆዩት አባቶች ናቸው። እኛ ግን በዘመናችን ማድረግ የሚገባን ያህል አላደረግንም ነው ማጠቃለያው። ስለዚህ ምን ማድረግ አለብን? ከቅዱስ ሲኖዶስ ምን ይጠበቃል? አባቶችም ከምእመናን ምን ይጠበቃል? ይህንን አጠቃሉን። በተለይ ደግሞ አሁን ባለንበት ዘመን ቀደም ሲልም እንዳነሳሁት እኔና እርስዎ አሁን እያወራንበት ባለው በዚህ ሰዓት ቤተክርስቲያን ችግር ላይ ናት። ካህናት ችግር ላይ ናቸው። በተለይ ከአዲስ አበባ ከከተማችን ክልል ውጭ ያሉት አብያተ ክርስቲያናት ምእመናኑ በፍርሃት ውስጥ ናቸው ያሉት። ምን ማድረግ ይጠበቅብናል? ይህን ማጠቃለያ ይኖሩና ውይይታችንን እንጨርስ።
እንግዲህ በአሁኑ ሰዓት ባለው የሀገራችን ተጨባጭ ሁኔታ ሀገራዊ ለውጡን ተከትሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየዘመናቱ ከገጠማት ፈተና ለየት ያለ ፈተና ገጥሟታል። በጣም ለየት ያለ ጫፍ የወጣ ቀይ መስመር ያለፈ ፈተና ገጥሟታል። በአደባባይ አብያተ ክርስቲያናት ተቃጥለዋል። ካህኑ በቤተ መቅደስ ታርዷል። ምእመናን ለዘመናት ያፈሩት ሀብታቸውን እየተቃጠለበት አካላቸው ተጎድቶ በተሳለ ስለት እየተወጉ አንገታቸው እየታረደ አልቀዋል። ይሄ ዓለም የሚያወግዘው መሆን አለበት።
በተለይ በገጠሪቷ ያለች ቤተክርስቲያን ጥቂት የሆኑ ክርስቲያኖቻችን የመኖር ዋስትና አጥተዋል። መንግስት በተለያየ እኔ በተለያዩ ሚዲያዎች ቤተክርስቲያኒቷ ይህንን ከቅዱስ ሲኖዶስ ጀምሮ ከቅዱስ ፓትርያርኩ በእንባ ጭምር ቤተክርስቲያኒቷ ላይ የደረሰውን ግፍና በደል ፓትርያርኩ የቤተክርስቲያኒቷ ወኪል ናቸው። የቤተክርስቲያኒቷ ወኪል ሲሆኑ አንድ ፓትርያርክ አለቀሰ ብዬ አይደለም፣ ቤተክርስቲያን አለቀሰች ነው የምለው እኔ። የፓትርያርኩን እንባ ሳይ ብፁዕ ቅዱስ አቡነ ማትያስ አለቀሱ አይደለም የምለው፣ ቤተክርስቲያን አለቀሰች ነው የምንለው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንባ አውጥታ ያለቀሰችው በዚህ ዘመን ነው። በሰለጠነ ዘመን ድሮ እኮ መከራውን ቢደርስ ስልጣኔው የለም፣ መከራውን ቢደርስ ዲሞክራሲም የለም፣ ዓለም የሚግባባበትም አልነበረም። ዛሬ በ21ኛው ክፍለ ዘመን ሰለጠን፣ ቴክኖሎጂ ተራቀቀ ባልንበት ወቅት፣ የሰው መብት ተከበረበት፣ የእንስሳት መብት ተከበረ ባልንበት፣ የህፃናት መብት ተከበረ ብለን ስንት ዓለም አቀፍ ኮንቬንሽኖች በተፈራረምንበት ሀገር ላይ ሰው እንደ በግ ሲታረድ ፓትርያርክ አለቀሰ አይደለም፣ ቤተክርስቲያን አልቅሳለች። ይሄ ሁላችንንም ቢሆን አገልጋዩንም ፈትኗል። ምክንያቱም በጠረፉ የኢትዮጵያ ቤተክርስቲያን ላይ ያሉ አገልጋዮች ተስፋቸው ተሟጧል። ነገስ የኔ ዕጣ ምንድን ነው የሚል ምእመኑም ተስፋ ቆርጧል። ይሄ ደግሞ ሆን ተብሎ እየተሰራ ነው። ሆን ተብሎ እየተሰራ ነው። ስለዚህ ለክርስቲያኑ አማኞቻችን ብቻ አይደለም፣ ለሌላውም ቤተ እምነት ይሄ ሁላችንንም ይጎዳናል። ለኦርቶዶክሳውያን ብቻ አይደለም እኔ መልእክቴ፣ እንዲህ አይነቱ አካሄድ ልናወግዘው በጋራ ይገባል። ጥፋቱ ሁሉንም ነው የሚጎዳው። አይ የራሳቸው ጉዳይ እነሱም ብቻ ነው አይባልም። ጥፋቱ ሀገርንም ይጎዳል፣ ራስንንም ይጎዳል። አይተናል። ከሶሪያ እንዴት አንማርም? ጨርቅ አንጥፈው ሲለምኑ ትላንት ሶሪያ ምን ነበረች? አይተናል። የመን ትላንት ምን ነበረች? አይተናል። ይሄ ማንንም አይጎዳም፣ ሁሉንም ነው የሚጎዳው፣ ለይቶ አይጎዳም። እና እያንዳንዱ ቤተ እምነት እኔ ከኢትዮጵያዊ ሙስሊሞች ወንድሞቻችን ናቸው፣ አብረን ኖረናል። እንዲህ አይነት ነገር በታቀደ ስራ ይሰራሉ ብዬ አልልም። ይሄንን ነገር በጋራ በጋራ ሆነ ልናወግዘው ይገባል። ፕሮቴስታንቱም ዓለም ሙስሊሙም ይሄ ለሀገር አይበጅም። ይልቁንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብኩርና ያላት በሀገር እድገት ልማት ላይ ኢትዮጵያ ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት ተብሎ ጠቅላይ ሚኒስቴሩ በአደባባይ ተናግረዋል። ይሄ በቃል የተናገሩትን ግን በተግባር ማየት እንፈልጋለን። ሰው ጠቅላይ ሚኒስቴሩ በአንድ ወቅት በቴሌቪዥን መስኮት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ሀገር ናት አሉ። ሁሉም ሰው ደስ አለው፣ እውነት ነው ብሎ ተቀበለ። ግን ከቃል ባለፈ አይደለም። ከቃል ባለፈ በተግባር ማየት አለበት ሰው በተግባር ማየት አለበት። አሁን ፎቆች ተመለሱ፣ አንዳንድ የተጣላው ሲኖዶስ አንድ ሆነ፣ ንብረቶች ተመለሱ ይባላል። ጥሩ ነው። እኛ ግን ቁሳዊ ነገሩ ብቻ በመመለሱ አይደለም። እኛ ቁስ ሶስት ፎቅ መልሰን ለመንግስት ክብሯ በተመለሰ ቤተክርስቲያኒቷ፣ በተዋረደች ቤተክርስቲያን የከበረ አገልጋይ የለም። በተዋረደ ሲኖዶስ የከበረ ጳጳስ የለም። ጳጳሳት ተዋርደው አገልጋይ ካህናቶች አይከብሩም። አገልጋይ ካህናት ተዋርዶ ምዕመናን አይከብሩም። ስለዚህ የቤተ ክርስቲያኒቷ ክብር የሲኖዶሱ ክብር ነው። የቤተ ክርስቲያኒቷ ክብር የጳጳሳት ክብር ነው። የጳጳሳት ክብር የአገልጋዩ ክብር ነው። የአገልጋዩ ክብር የምዕመናን ክብር ነው። ከዚህ አኳያ ኦርቶዶክሳዊ አማኝ በሙሉ ቤተ ክርስቲያኑን ነቅቶ መጠበቅ አለበት። ምክንያቱም አሁን መልኩን የቀየረ ነገር መጥቷል። መልኩን የቀየረ ነገር መጥቷል። የመኖርና ያለመኖር ዋስትና ሆኖ አሁን ምዕራብ ሐረርጌ መሰላ ላይ ያቺ መምህርት አራስ ቤት ተኝታ ነው፣ ምንም አላደረገች፣ ክርስቲያን በመሆኗ ብቻ ነው። እሷ ብቻ አይደለችም። በገጠር ያሉ ምዕመናን ፖለቲካ ውስጥ ገብተው ነው፣ የሰው ንብረት ሰርቀው ነው፣ ዘርፈው ነው፣ ምንም ክርስቲያን ስለሆኑ ብቻ ነው። ትላንት ጅማ ላይ ቁምቢ፣ ጅማ ወረዳ ላይ ቁምቢ የሚባል አካባቢ ላይ ከ2 ዓመት በፊት ማለዳ ጠዋት ወደ ቤተክርስቲያን የሚሄዱ ሰዎች እኮ ናቸው በቆንጨራ የተመቱት። ክርስቲያን ስለሆኑ ብቻ ነው። ሌላ እኮ ምንም ምንም ያደረጉት ነገር የለም። የፖለቲካ ፓርቲ አይደሉም፣ ባለስልጣን አይደሉም፣ መንገድ ዘጊዎች አይደሉም፣ ምንም አይደሉም። ክርስቲያን ስለሆኑ ብቻ ነው። ይሄንን እየሰማ ክርስቲያን community ው አይደለም ኦርቶዶክሳዊ አማኝ፣ ዓለም አቀፍ ክርስቲያን community ው ይሄን ጉዳይ በጥንቃቄ ላይ ይገባል። ወዴት እየተሄደ ነው? ይሄ ነገር ድንበር አይሻገርም ወይ? ኃይል ይባል አይገባም ወይ?
የህግ የበላይነት ሊከብር አይገባም ወይ? ሀገር አስተዳድራለሁ ያለው መንግስት እኮ በሀገር አለ። እኔ የኢትዮጵያ መንግስት ሙሉ አስተማማኝ የሆነ መንግስት አለ ኢትዮጵያ ውስጥ ሀገርም ይመራ። እነዚህን ነገሮች ግን በቸልታ እያለፈ ከመጣ ግን ጥያቄ ውስጥ ይገባል። አለ ወይ ለማለት እንቸገራለን። ግን ለውጡን ተከትሎ የመጣ transition period ስለሆነ ችግሮቹን በጥንቃቄ አይተን ለውጡን በሰላም ለማሻገር ሁሉም የክርስቲያን community ው ወይም ደግሞ ምእመናኖቻችን የእምነቱ ተከታዮች ብቻ ሳይሆኑ እያንዳንዱ ቤተ እምነት በኢትዮጵያ ቤተክርስቲያን ላይ የደረሰው በደልና መከራ ነገ ራሱ ላይ እንደሚደርስ ለማንም እንደማይበጅ ከልቡ አስቦበት መክሮ ከቤተክርስቲያኒቷ ጎን ቆሞ ካላወገዘው ዋጋ ያስከፍላል። በተለይ ደግሞ ኦርቶዶክሳውያን፣ በተለይ ይህንን ፕሮግራም የምትከታተሉ ኦርቶዶክሳውያን በመላ ዓለም ያላችሁ፣ በሰሜን አሜሪካም፣ በመካከለኛው አረብ፣ በአፍሪካ፣ በሩቅ ምስራቅ፣ በሀገር ውስጥም በውጭም ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች፣ ቤተክርስቲያን ለዘመናት ከገጠማት ፈተና በተለየ መልኩ ባልጠበቅነው ሁኔታ በቤተክርስቲያኒቷና በአማኞቿ ላይ የሚደርሰው ግፍና በደል እንዲቆም የችግሩን አሳሳቢነት አውቃችሁ በማንኛውም መልክ ከአገልጋዮቿ ከቤተክርስቲያኒቷ ጎን እንድትቆሙ ጥሪያችንን እናስተላልፋለን ለማለት ነው።
በጣም አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ መጋቤ ሰላም። እኔም ጥያቄን ጨርሻለሁ። እንግዲህ በሰሜን አሜሪካ ለአገልግሎት ሲመጡ ቀሪውን የሰሜን አሜሪካና የውጭውን አገልግሎት በሚመለከት ውይይታችንን እዛ እንደምንቀጥልና እዛም እድል እንደሚሰጡኝ ተስፋ አደርጋለሁ። መጋቤ ሰላም ቀሲስ ሰሎሞን ቶልቻ ጊዜዎትን ሰጥተው ይህንን መሰረታዊ የሆነ የቤተክርስቲያናችንን ችግሮች አንስተን እንድንወያይ ፍቃዶ ስለሆኑ በጣም አመሰግናለሁ መጋቤ ሰላም። ከመጋቤ ሰላም ቀሲስ ሰሎሞን ቶልቻ ጋር ያደረግነው ውይይት ይህን ይመስል ነበረ። አብራችሁን ስለቆያችሁ ሁላችሁንም እናመሰግናለን።